ሴቶች እወድሻለሁ የሚለውን ቃል መስማት ይፈልጋሉ።
የኔ ቤት ገነት ነው።
ካንሰር ደግሞ ከሆነ ያው የመኖር እድሉ ዝቅተኛ ነው።
በትዳር 20 ዓመት፣ 21 ዓመት።
በአብዛኞቹ በ single mom የሚያድጉ ልጆች ናቸው፣ አባት የሌላቸው ከ190።
መጽሐፍ ቅዱስ የዋህ ቃልን ሁሉ ያምናል ይላል፣ ብልህ ግን አካሄድን ይመረምራል ይላል።
አሁን church ውስጥ ሚስቴን ከንፈሯ ልስም አልችልም።
ወንዶችስ ምንድን ነው የሚያስደስታቸው?
ማረጋገጫ ጉንጯን ሳምኳት። አንድ ሰው ሚስቱ ዝሙት ብትሰራ፣ ባል ዝሙት ቢሰራ መተው ይችላል።
በመጽሐፍ ቅዱስ ኃጢአት ነው ኃጢአት አይደለም ከሚለው እናንሳ።
አንዳንዴ እናቶች አባቶቻቸው እንዲጠሉ ያደርጓቸው፣ ያልሆነ ነገር feed ያደርጓቸው። ከዛ አባቴን እንዳላይ የሚሉ ልጆች አሉ። ምንም አባትየው ምንም ባላረገው።
የአፍሪካ መዲና በሆነችው በውቧ አዲስ አበባ የሚከራይ የመኖሪያ አሊያም የንግድ ቤት ይፈልጋሉ? ወይም ደግሞ የሚከራይ የመኖሪያ አሊያም ለንግድ የሚሆን ቤት አሎ? የሚከራዩበትን ቤት ፍለጋ ጉልበቶን፣ ጊዜውን፣ ገንዘቦን ማባከን የለቦትም። ለኪራይ የሚሆን ቤት ካለዎትም መፍትሄን ይዘንሎ መጥተናል። አየር ቤት application በስልኮ ይህ application ካለዎት ከቤቶ ሳይወጡ ባሉበት ቦታ ሆነው ድፍን አዲስ አበባን እየተዘዋወሩ የሚፈልጉትን አይነት የመኖሪያ ወይንም የንግድ ቤት በመረጡት ሰፈር ያገኛሉ። Application ኑ ለአጠቃቀም ቀለል ተደርጎ የጎለበተ ስለሆነ ያገኙትን ቤት ቦታው ድረስ መሄድ ሳያስፈልጎ ዙሪያ ገባውን ያስቃኞታል። አሁን ለመከራየት ከወሰኑ አሊያም የሚያከራዩት ቤት ካሎት ያለማንም ጣልቃ ገብነት በቀጥታ እርስ በርስ ተገናኝታችሁ መገበያየት ትችላላችሁ። አየር ቤት application ተቀማጭነቱን አሜሪካን ባደረገ በኢትዮጵያውያን በተቋቋመ ጄትሮ ሳይበር LLC ድርጅት የጎለበተ ነው። አየር ቤት ለሚያከራዩት ወይንም ለሚከራዩት ቤት አይነተኛ መላ ሆኖ መጥቷል።
ተመልካቾቻችን ጸጋና ሰላም ከእናንተ ጋር ይሁን። አሜን ፖድካስት ለየት ባለ አቀራረብ ለየት ባለ እንግዳ እንግዲህ ዛሬ ቆይታ አድርጋለሁ። የዛሬ እንግዳዬ ከካናዳ ካልጋሪ ነው። ካናዳ እንዴት ነው ህይወት?
ቆንጆ ነው።
ተክሉ እንግዲህ የሚያውቅ ሰው የለም ማያውቅ አለ ለማለት ይከብዳል። በማህበራዊ ሚዲያ በትጋት በብዙ ብርታት የጌታን ስራ እየሰራ በቃ ምንድነው አንዳንዴ እኔ መልእክቶችን ሳይ lift up ያደርገኛል እና እንዴት ነው መድኃኒት ድንገት ስታገኝ ተጨንቀክ እንደዛ አይነት ነው ለእኔ ያንተ መልእክቶች እና እንዴት ነው አገልግሎት?
ቆንጆ ነው እንዳልሽው እንግዲህ ጌታ እየረዳኝ ሚዲያው ላይ በጣም ረጅም ዓመት ቆይቻለሁ። ሰዎች ያገኙኛል መንገድ ላይ ኦርቶዶክሶች፣ ሙስሊሞች መልእክትን እንሰማለን፣ ቤተሰብ አብረን እንሰማለን ይሉኛል እና ለመጽናናት ምክንያት የሆንኩ ይመስለኛል እና I think እግዚአብሔር ምክንያት አለው። ዛሬ ራሱ የሆነ ቦታ ሄጄ ከበውኝ ኦርቶዶክሶች ናቸው እና መልእክት እንከታተላለን በርታ አሉኝ እና ጥሩ ሰው encourage ይፈልጋል ማለት ብዙ ኑሮ የሚወቅጠው ሰው አለ። በብዙ ደግሞ ህዝቤን አጽናኑ አይደል የሚለው እና መጽናናት የሚፈልግ ብዙ ሰው አለ እና እግዚአብሔር ረድቶኛል በዚህ ዓመት ውስጥ።
ትልቅ blessing ነው እኮ። እኔ ራሴ ባለፈው አብረን ከቀረጻ በፊት ተገናኝተን ነበር እና ሰላም ያላሉን ሁሉ ሰዎች ሲደውሉልኝ ነበር ከተክሉ ጋር አይተንሽ እና በጣም ደስ ይላል። ሰው ጋር በዚህም ልክ ደግሞ አንዳንዴ ሰው ሚዲያ ላይ በ negative ነገር ይታወቃል፣ ግን የጌታን ስራ ከመጀመሪያው እስከ መጨረሻው ይዞ መሄድ እና ብዙ ጊዜ ደግሞ ከአንተ ባህሪ የምወዳቸው ነገሮች አሉ። የሆነ ተክሉ ተብሎ እንዲጎላ የማትፈልጋቸው ነገሮች አሉ እና በስውር የምትሰራቸው ደግሞ ብዙ የበጎ አድራጎት ስራዎች አሉ እና እስቲ እንደው ትንሽዬ ህዝብም እንዲያውቅ።
ሌላው ደስ የሚለው ነገር እኔ አገልጋዮችን አሁን እኔ ከወጣሁ ከሀገሬ 20 ዓመት ነው እና አሁን የሚያገለግሉትን ብዙ አላውቃቸውም። ማለት የድሮዎቹን ካልሆነ የአሁኖቹን አላውቃቸውም። በሚዲያ ነው ያወቅኳቸው እና family ነው ወይም ስመጣ እዚህ ልክ አገልጋዮቹን እንደ ቤተሰብ ነው የተቀበሉኝ። ማለት ሚዲያ ላይ ስለሚያዩኝ positive የሆነም ነገር ተጽዕኖ የሚያመጡ ነገሮች ስለምናገር በጣም በአብዛኞቹ አግኝተውኛል፣ አግኝቻቸዋለሁ እና ልክ እንደማውቃቸው ነው ሳወራቸው ሲያወሩኝ የነበረ እና I think ሚዲያው ትልቅ ተጽዕኖ አለው፣ አስተዋጽኦ አለው እና እንደሱ ነው።
የጠየቅሽኝ ደግሞ ሌላ ምን ነበረ? እንዳረሳ የበጎ እሱ ለመናገር ስላልፈለግኩም ነው። እና anyway እየጣርን ነው። ትልቁ ነገር በጎ ስራ መስራት ደህንነት ባያመጣም የመዳናችን ግን ምልክት ነው። ሰዎችን መርዳት፣ ማገዝ። መቼም እኔ ያድናል ብዬ አላምንም በጎ ነገር ማድረግ ግን ሰው የዳነ ሰው ግን ይህን ማድረግ አለበት። ኢየሱስ ያደረገውን የክርስቶስ ሀሳብ በእናንተም ውስጥ ይኑር ነው አይደል? የክርስቶስ ልብ አላችሁ ስለሚል ክርስቶስ ይረዳ ነበር። ትዝ ካለሽ ሲራቡ አየ ራራላቸው ይላል። በቃ ዝም ብሎ አረገ አይልም፣ እንደውም ራራ ይልና አረገ አበላ ይላልና ፈወሳቸው ይላልና I think የክርስቶስ ሀሳብ ይሄ ከሆነ እኛም አጠገባችን ያሉ የተራቡ ኦርቶዶክስ፣ ሙስሊም ሳንል ሳንመርጥ ሁሉንም መርዳት አለብን ብዬ አምናለሁ እና በምችለው መጠን አረጋለሁ። እንዲህ እንዲህ ባንልም አሁንም አንዱ የመጣሁበትም ምክንያት ለሱ ነው። ስመጣም የተወሰኑ ነገሮች አድርጌያለሁ፣ ግን ሰፊ ነው ፍላጎቱ ሰፊ ነው እና የሚቀጥለው ሰፋ ያለ ነገር እንሰራለን ሰዎችን help በማድረግ ጉዳይ ላይ።
Yeah፣ በጣም እንግዲህ በቀጣይ በኋላ እናነሳቸዋለን እነዚህንም ሀሳቦች፣ የመጣህበትንም ዓላማ፣ ወገኖችም ደግሞ ከአንተ ጋር አብረው እንዲያገለግሉ ያንንም ሀሳብ እናነሳለን። እንደው በቅድሚያ እንድንጫወት የፈለግኩት ተክሉ 20 ዓመት በአገልግሎት ከኢትዮጵያ ውጭ ኖረዋል። በትዳር 20 ዓመት፣ 21 ዓመት። ስለዚህ በተለይ ደግሞ ሰሞኑን ከፍቺ ጋር ተያይዞ ከጋብቻ ውስጥ በሚፈጠሩ ግጭቶች እንግዲህ public የወጡ ብዙ ክስተቶች አሉ እና እንደ ክርስቲያን እንደ አገልጋይ ያመሃል የእህቶች የወንድሞች ጉዳይ አደባባይ ሲወጣ ማለት ነው። እና ግን I think discuss ብናደረግ የቤት ጉዳይ የትዳር ጉዳይ ምን ይመስላል እንዴት ነው የሚለው ነገር አንድን ሰው ደግሞ ይረዳል ብዬ አስባለሁኝ። እና አንዳንድ ሰዎች ምን ይላሉ መሰለ፣ ትዳር ውስጥ ተጋጭቼ አላቅም፣ የኔ ቤት ገነት ነው የሚሉ ሰዎች አሉ። አንተ አገልጋይ ስለሆንክ የአገልጋይ ቤት እንዴት ነው? ግጭት አለበት?
No፣ አይ 100% እኔ ውሸት ነው ብዬ ነው። ምክንያቱም ወይንም አብረው አይኖሩም። አብረው ባይኖሩ እንኳን በስልክ ይጣላል። እርግጠኛ ነኝ። የሚያጋጭሽ ነገር አይጠፋም። በህይወት ካሉ ማለት ነው። ወይ አንደኛው ሞቶ ሌላው በህይወት ካለ ላይጋጩ ይችላሉ። ግን ላትጋጭ የምችይበት ምክንያት አይኖርም። እንዳልኩሽ ምናልባት እነዚህ ሰዎች major የሆነ ግጭት አንጋጭም ከሆነ እውነት ሊሆን ይችላል። Major በጣም ከባድ የሆኑ ግጭቶች ላይጋጩ ይችላሉ። ግን በማህበራዊ ኑሮ ስትኖሪ የሚያጋጩሽ ብዙ አለ። ገንዘብ ያጋጭሻል፣ ልጆች ያጋጩሻል። Especially ልጆች ያሏቸው አንጣላም ሲሉ ይገርመኛል። ይጣላሉ must ነው። ልጆች በቃ ወይ እንትን ይሆናሉ፣ እናት ጋር ይሆናሉ፣ አባት ጋር ይሆናሉ። እና በቃ የሆነ አንዳንዴ ልጆች advantage ይጠቀሙብሻል፣ even ይለያዩሻል። እና smart ካልሆንሽ በልጆች ልትጣይ ትችያለሽ። ልጆች ራሱ ያጣሉሻል። እና አንጋጭም የሚልበት ተቋም አይደለም፣ ግን ግጭቶችን መፍታት ይቻላል ማለት ወይው ነው። አሁን እኛ ምንድነው ግጭቱ በጣም ኃይለኛ እስኪሆን እስኪነድ እስኪግም እንጠብቅና፣ መጋም ማለት በጣም እስኪነድ ማለት ነው። እና ያ ከሌላው ጋር እንዳይወስዱት ብዬ ነው። እና እሱ ይጠብቁትና finally መታከም በሚችልበት ሰዓት ሳያክሙት ካንሰር ይሆናል። ካንሰር ደግሞ ከሆነ ያው የመኖር እድሉ ዝቅተኛ ነው። ለዚህ ነው ብዙ ትዳሮች የሚፈርሱት እስከ መጨረሻ ሲሄዱ ነው እንጂ ወዲያው ከታከሙ ይድናሉ። ብዙ ትዳሮች የሚድኑ ናቸው፣ ግን ያቆዩቸዋል። እኛ ደግሞ አበሻው ይችላል፣ ይችሉ ይችሉ ይችሉና ከአቅማቸው በላይ ሲሆን በቃ አማካሪ ቢመጣ፣ I think ገብርኤልን ከሰማይ ቢመጣ የሚሉ አይመስለኝም። እንደሱ ይሆናል።
Amazing። በጣም በዚህ ልክ ተረድቼ አላውቅም። ምክንያቱም አንዳንዴ ካንሰር ሲሆን በቃ ለመዳንም ተስፋ የለውም፣ ተስፋም ታጣለህ፣ ይደክመሃል።
Miracle ነው። ልክ ካንሰር በ miracle እንደሚድን አንዳንድ ጋብቻዎች በ miracle ይድናሉ ድንገት እንጂ ይሄ normal አይደለም።
በ miracle እንደሚድን
Normal ሄደሽ ሐኪም ቤት የምትታከምና የምትድኘው አይደለም። ከዛ ለአማካሪም አይመችም፣ ለመካሪም አይመችም።
ተሰራጭቷል already።
በቃ already all over እንትን body ሽን። አሁን ካንሰር የሚባለው የሆነ ደረጃ ላይ ይታከማል፣ ደረጃ አለው። ግን ሁሉም ሰውነትሽ ከሄደ በኋላ ጠብቂ ነው የሚሉሽ። 3 ቀን አለው፣ 4 ቀን ነው የሚሉሽ። ትዳርም እንደዛ by the way እና ቶሎ ካልደረስሽለት ከዛ በኋላ ምንም ለምነሻቸው በቃ ታግለሽ ተንበርክከሽ ሁሉ እሺ አይሉ።
Amazing.
እነዛ አይድረስ ነው።
አያግኘኝ ነው።
አያግኘኝ ነው።
እንትን ነው፣ ምንድን ነው፣ በተለይ እንደው ወደ ካንሰር ከመድረሱ በፊት፣ አሁን ብዙ ጊዜ እንደው ከሕክምና አንጻር የመጨረሻ ደረጃ ከመድረሱ በፊት ወደ ሐኪም ቤት መሄድ ይመከራል ማለት ነው። እና አሁን አሁን ላይ ያላገቡም ሰዎች የሚሰጉበት፣ በቃ ይሄ ለማግባት ስታስብ ትፈራለህ። ይህን አሁን ነገ ብለያይስ፣ በቃ እንዲህ አይነት ነገር ክስተት ቢፈጠርስ የሚል ነገሮች ይመጡና ስጋቱ ያላገባውም ሰው extreme በፍርሃት እንዲኖርና እንዳያገባ ያደርገዋል። ያገባውም ሰው ደግሞ በስጋት እንዲኖር ያደርገዋል። በጣም ይሄ ምንድን ነው ከባድ ጭንቀትም ውስጥ ይከታል። ያላገባውንም ያገባውንም፣ እንደገና ደግሞ ምናልባት ጫፍ ላይ የደረሰውንም ማለት ነው። እና እንደው ስለ ትዳር ስለሆነ የተጫወተን ያለ ነው። እዚህ ካንሰር ደረጃ ከመድረሱ በፊት how እንዴት ነው ያንን ነገር protect ማድረግ የምንችለው? እንዴት heal ማድረግ እንችላለን? ይድናል ወይ? የተበላሹ የተፈጣጠሩ ጥቃቅን ህመሞች የመዳን አቅም አላቸው?
እኔ ይድናሉ ብዬ ነው ማምነው። ማለት እንዳልኩሽ ቶሎ ከደረስንባቸው፣ አሁን እኔም ጋ ነው ምንድን ነው ሚስቶች ይችላሉ። እኔ ካየሁት ማለት ነው። ይችሉ ይችሉና ዝም ይላሉ። እየተጎዱም እንትን እያሉም ዝም ዝም ይሉና የሆነ time ላይ እንትኑ ሲመጣ በቃ ድብልቅልቁ ነው የሚወጣው። በጣም ከባድ ነው። እኔ እሱን ባይሆን ጥሩ ነው። ወንዶችም ሚስቴ ዝም አለችኝ ብለው ያ ስህተታቸውን ባይቀጥሉ፣ አልተናገረችም ስላልተናገረች ልክ ነው ማለት ነው ብለው እንዳይሄዱ እኔ ሆኜ ስለማውቅ።
እስቲ ትንሽ share አድርገን።
ለምሳሌ ያህል እኔ የሆነ እንትን ነኝ፣ reserved ሰው ነኝ ማለት አንድ ነገር በባህሪም በተፈጥሮም ባለቤቴ ታውቃለች፣ reserved ነኝ ማለት ብዙ የሚናገር ሰው አይደለሁም። እና ካልነካሽኝ የማልነካ፣ ካልደረስብኝ የማልደርስ፣ በቃ ዝም ካልሽ ያ normal ነው ብዬ የምቀጥል ሰው ነኝ። በቃ ምንም ስህተትም ከሆነ ስህተትም ሆኖ ያ ነገር ልክ ነው ብዬ የምቀጥል ነኝ። እና የሆነ ሰው ካላነቃኝ፣ እዚህ ጋር ልክ አይደለም ካላለኝ በቃ ያንን ነገር እቀጥላለሁ። እንደሱ አይነት ባህሪ ያለኝ እግዚአብሔር ረድቶኝ ነው ያሻሻልኩት። እና ያ ሲጎዳኝ አይቻለሁ። ባለቤቴ ገባሽ ስላልተናገረች ልክ ነኝ ማለት አይደለም። መንቃት አለብኝ። አንዳንዱ እኮ normal ነው። አሁን ለምሳሌ ባለቤቴ ከስራ መጥታ ልብስ የምታጥብ የሆነ ነገር የምታደርግ ከሆነ እኔ እንደ normal መቁጠር የለብኝም። ዝም ካልኩኝ እሷ give up ታደርጋ የሆነ time ላይ give up አድርጋ የሆነ መጥፎ ነገር፣ የምትወደኝ ባለቤቴ መጥፎ ነገር ልትናገር፣ እኔ ግን መንቃት አለብኝ፣ ማገዝ አለብኝ፣ መስራት አለብኝ ብዬ ማመን አለብኝ። ያን ጊዜ አድነዋለሁ። ግን እየባሰ እየባሰ ከመጣ፣ ተደራርቦባት ተደራርቦባት መጨረሻ ላይ ወደ ሌላ ነገር እና በጊዜው ማድረጉ እና normal ያልሆነ ነገር ስናይ አለመቀጠል። ብዙ ቤት እንደሱ ፈርሶ ስለማቅ normal አድርገውት ይቀጥላል። አሁን ለምሳሌ እወድሻለሁ አለማለት፣ ለምሳሌ አንድ ባል፣ ሴቶች እወድሻለሁ የሚለውን ቃል መስማት ይፈልጋሉ። በግራም ይሁን በግራም በቃ ይሄ ምንም ጥያቄ የለውም። እና ያ ባለቤቴ ራሱ እንደሱ ምትለኝ እኔ እላለሁ፣ by nature እላለሁ፣ ግን ያስለመደችኝ ባለቤቴ ናት። አልልም። እኔ ያደግኩት እንደዛ አይደለም። I love you ተባብሎ አይደለም። እኔ በአባቴ ሞተው በልጅነቴ ነው። እናቴን I love you ያላት ሰው አላውቅም። በቃ normal life ነው የምንኖረው። Family by the way ይሄ ተጽዕኖ አለው። አሁን family ሽ አሁን እወድሻለሁ የሚል የሚያቅፍ ከሆነ ያረገዋል፣ ልጁም ያደርገዋል። ምክንያቱም እያዩ የሚያድጉት እሱን ስለሆነ ነው። እና አሁን እኔ እንደሱ ስላላደግኩኝ እሱን ማለት በጣም ይከብደኝ ነበር። ባለቤቴ ግን ሳደግም
ፍቅርን መግለጥ ይከብድህ ነበር ማለት በቃላት።
በጣም እንደምወዳት እኮ ታውቃለች። በጣም ግን እሱ ተግባራዊ መሆን አለበት፣ የሚታይ የሚነካ መሆን አለበት። የውስጤን ማን ያውቅልኛል? እግዚአብሔር ብቻ ነው የውስጥ የሚያውቅ። እና በውስጤ ዝም ብዬ እወድሻለሁ እወድሻለሁ ቢለው እሱ ያውቀዋል፣ እግዚአብሔር ያውቀዋል። ግን አሁን ለእግዚአብሔር አይደለማ የምኖረው፣ ለባለቤቴ ነው ማለት I know እግዚአብሔር የምኖርበት part አለ፣ ለባለቤቴ የምኖርበት እና ለእግዚአብሔር ሳልነግረው ያውቃል። ለሚስቴ ግን ነግሬያት ነው የምታውቀው። ስለዚህ መንገር አለብኝ። ከዛ ለመድኩ። አሁን እኔ በቀን ሁለቴ እንደ መድኃኒት እወድሻለሁ እላለሁ፣ ጠዋትና ማታ። እሷም ትወስደዋለች። ደስ ይላቸዋል። By the way።
አዎ በጣም። ምንድነው አንዳንዴ ምን ይገጥማል፣ ሳትጨርስ እኛ ወንዶች ላይ ነው የቆምከው። ምን አለ ብዙ ጊዜ እኔ አንዳንድ ሰዎችን መጠየቅ ደስ ይለኛል፣ እንደው ዝም ብሎም በስራ ዙሪያ ሳይሆን normally፣ እና በጣም እኔ ወንድ አይደለሁ እንዴ እንደዚህ ማለት እንዴት ነው ምላት፣ በቃ የሆነ ራሴን ያጣው ነው የሚመስለኝ ወድሻለሁ ብላት የሚሉ ወንዶችም አሉ። ይሄ በቃ ወንድ ልጅ ቆፍጠን ሲል፣ serious ሲሆን፣ በቃ እየወደደ እንዳልወደደ ሲሆን፣ የሆነ አታካይ ሲሆን ምናምን ነው የሚፈለገው የሚል ምሳሌ ያለና።
ሴቶቹም ይወዳሉ። አንዳንዶቹ ሲመቱ ነው የተወደዱ ይመስላቸው።
ኧረ እባክህ።
Yeah፣ አንዳንዱ አሁን ለምሳሌ አንድ ባል ዝም ካላት ምን አስቦ ነው ትላለች። አሁን ለምሳሌ አሁን አንድ መቷታል ልበልሽ የሆነ ጊዜ፣ አሁን normal ነው እያልኳችሁ ጤነኛ ነው ብዬ አይደለም የምነግራችሁ፣ ጤነኛ አይደለም ግን reality ውን ነው የምነግርሽ። ጤነኛና የምንድን ነው reality እና ጤነኝነት ይለያያል። Reality ማለት ሁሌ የሚገጥ face የምታደርጊው ማለት ነው፣ ግን እውነቱ ያ አይደለም። Truth እና reality የሚባል፣ reality ማለት በቃ ሁኔታው ማለት ነው። Truth ማለት ግን እውነት ማለት ነው። እውነቱ አይደለም የምነግርሽ፣ reality ውን ነው የምነግርሽ። እና አሁን አንዳንድ ሴቶች ለምሳሌ ያህል አንድ ባላቸው አሁን ሲቀና ይመታቸዋል። ለምን ከዚህ ጋር ዋልሽ ምናምን፣ ይሄ እንደሱ ይሆናል። By the way ይመታል። ሲመታ አሁን እሷ ቅናትን የሚወዱ ሴቶች አሉ። ሲቀናባቸው እንደወዳት ትረዳ፣ በቃ ባሌ ይቀናል ይወደኛል ማለት ነው የሚለው ጭንቅላታቸው ላይ የሚወስዱ አሉ። ይሄ ሰው አሁን ለምሳሌ መምታት ቢያቆም፣ ከወንድ ጋር እያያት መምታት ቢያቆም ትናደዳለች። ስላልመታት የጠላት ነው ይመስላት። ስለዚህ አሁን እቺ ሴት መመታት ነው እሱ መውደዱ ማረጋገጫ። እንደሱ የሚያስቡ ሰዎች አሉ። እንትን አንዳንድ ነገሮች ስታነቢ እንደሱ አይነት አለ። ይሄ normal አይደለም። እየተደበደብሽ ፍቅር መግለጥ እኔ የሚሻለው
I love you መባል።
አዎ፣ እሱ ይሻላል። እና ቅናቱ የመደብደ አሁን ባሌ ደብድቦኝ ነው የኔ መውደዱን የማውቀው መቅናቱን የማውቀው የሚል ከሆነ በጣም አደገኛ።
ይሄ መጽሐፍ ቅዱሳዊም አይደለም እኮ።
መጽሐፍ ቅዱሳዊ አይደለም፣ ግን ነው reality ነው። ቅድም እንዳልኩሽ truth አይደለም፣ reality ነው ማለት ሁሌ የሚገጥም ከ110 ሊሆን ይችላል፣ ግን ከ110ም ቢሆን ይጎዳል። እና እሱ አለ እና እንደው ብንገልጠው ማለት እወድሻለሁ የሚለው ጭንቅ አይደለም። አይ ነው አላደግ ቅድም ነው ያልኩሽ እኮ ቤተሰቦቻችን አይሉም፣ መጥተው ይገባሉ። ባል ትዝ ይልሻል፣ ማታ ይገባል ኮስተር ብሎ ምናምን ልጥጥ ብሎ ምናምን፣ ልጆች ተኛችሁ ምናምን ነው የሚሉ፣ በእንትን ነገር ኮስተር ብሎ ተኛችሁ። እኔ አሁን አባቴ የለኝም፣ ግን አውቃለሁ እዛ ጎረቤት ስላሉ በቃ ማታ ይመጣል፣ ጠጥቶም ከሆነ ሰክሮ ይመጣል። በቃ እንትን ጫማ ይወጣለታል። Boss ነው በቃ ቤት ውስጥ እንጂ የሆነ የሚገልጠው ፍቅር የሚገልጠው ፍቅሩን የሚገልጠው በቃ የወር ወጪ መስጠት ከሰጠ በጣም ይወዳታል ሚስቱን ነው የሚባለው። እና ይሄ በዚህ ያደገ ህዝብ አሁን መጥቶ ይሄን ፍቅር እንዴት ሴቶችም ይረዱን ማለት ቢረዱን ጥሩ ነው።
የግድ ካለ ፍቅር ካልሰጠኸኝ ማለት
ደግሞ በግድ የሚመጣ ነገር I think real አይደለም፣ fake ነው። አንዳንዴ እንረዳቸው። አሁን ለምሳሌ የጓደኛዋ ባል በር ከፍቶ የሚያስገባ ከሆነ የኔም ባል በር ከፍታ አስገባኝ፣ መኪና ማለት ነው፣ አስገባኝ ካለችው አስቸጋሪ ነው። እሱ የሚገልጥበት ነገር ትውሰደው እሱን እሱም አለ አይደል ይለማመድ። ግን ሙሉ ለሙሉ ሰውየውን ቀይረ ነው እሱ ያልሆነን ሰውዬ መፍጠር ጥሩ አይደለም ብዬ አስባለሁ። አንዳንድ የማይቀየር ነገር አለ፣ እሱን accept ያድርጉልን እንጂ ልክ እንደ ነጩ honey ዬ ምናምዬ ላልል እችላለሁ።
በቀን ሁለቴ ራሱ እንግዲህ በብዙ ሙከራ ነው የመጣው።
አዎ፣ እኔ በትግል ነው። አሁን ግን በቃ ለምጄዋለሁ። ግን ሌሎችም የቀሩ ነገሮች እኮ አሉ። ግን አንዳንዱ ነገር እኔ ነጮች ያደረጉትን አልደግምም። እኔ እዛ እንትን አረገ ተብዬ አንተም ማድረግ አለብን የሚለው
ለምሳሌ ምንድን ነው እስኪ እንደው ኢትዮጵያ የሆነ ላታረግ የምትችላቸው ነገሮች እዛ ከምትታዘባቸው ነገሮች?
አሁን ለምሳሌ ያህል እነሱ በየመንገዱ ተቃቅፈው ይሳሳማሉ። Honey baby ክርስቲያኑ ማለት ነው። ይሄ የእነሱ culture ኣቸው ነው። በየመንገዱም ችግር የለባቸው። አሁን እኛ እንትን አለ ገባሽ፣ psychologically የተማርነው አለ። መንገድ ላይ እንዲህ አይነት ነገር አይደረግም። እነሱ church ም ሊያደርጉ ይችላሉ። እኛ ደግሞ church ትልቅ ክብር አለን። አሁን church ውስጥ ሚስቴን ከንፈሯ ልስም አልችልም። አይካንት፣ እኔ personally አላረገው፣ ገብቶሻል ወይ? ግንባር ልስም እችላለሁ፣ ቤቴ ግን አረገዋለሁ። ይሄ የኛ ያደግንበት ነው። እኔ ጥሩ ባህል ነው ብዬ አስባለሁ። ይሄ አንዳንዱ ነገር ጥሩ ነው። የሚያደርጉ ያርጉ፣ እኔ መቃወሚያ አይደለም፣ ግን አያስገድዱን ነው።
በጣም interesting ነው። በተለይ ደግሞ ትዳር ውስጥ ያሉት ሰዎች ሁለቱም ጋር መምጣት ያለበት ነገር ነው። ቅድም እንዳልከው አንዳንዴ እኛ ይሄ አሁን ለምሳሌ እስከ 20 እስከ 30 ዓመት ያ ሰው እናትና አባቱ ጋር ሲያድግ የእናትና የአባቱን ባህሪ ነው ይዞ የመጣው። ስለዚህ ልክ በትዳር ወይ 2 ዓመት 3 ዓመት በቃ ላስተካክለው አልችልም አልቻልኩም መባባል ከሚደርስ accept ማድረግ፣ ምን አይነት ሰው ነው፣ ፍቅርን ሲገልጥ ምን አይነት ነው፣ እንዴት ነው። ግን የጋራም discussion ደግሞ ያስፈልጋል ብለህ አታስብም? አዎ፣ በጋራ ምንድን ነው የሚያስደስተኝ?
የማይችለውን አይችልም።
ንግድ አለ ግን አንተ ቀጥል።
አይ፣ የማይችለውን አይችልም አባል በግድ ባይገደድ እንደው አለ አይደል፣ ባታስጨንቀው የተወሰነ ነገር ካረገ በቃ እሷም የሆነ ነገር ታርግ፣ አዋጥተው ጥሩ ነገር ይመጣል ብዬ አስባለሁ። እና በግድ እንትን መሆን የለ ባይጨናነቅ፣ ባል ደግሞ ከተጨነቀ ቤት ሲመጣ ራሱ ይጨንቀዋል። በቃ ይህን ነገር ላረግ ነው ይልና በቃ የሆነ እንትን ይለዋል፣ ሸክም ነው የሚሆንበት ቤት ሲገባ።
በቃ እቺ ይሄን ነገር ትጠብቃለች፣ ቆይ እሱ አይፈልገውም በልቡ። እና የሆነ compromise ማድረግ፣ በቃ ሁሉን አለመጋት እና የሚችለውን ያርግ፣ ትረዳው ደግሞ። በቃ እዛ ሴት መረዳዳት ጥሩ ነው። እሱ ነው የሚያቆይሽ። የ artificial ሰውዬ ነው የሚሆነው። ሰውየው በቃ የሆነ በ remote የሚሰራ ነው የሚሆነው። እሱ ጥሩ አይመስለኝም።
እንትን ውበቱንም ያጠፋል።
ያጠፋል።
Fake ነገር ስለሆነ
Fake ነው። እኔም ባለቤቴን እላታለሁ፣ እኔ I don't like fake ነገር፣ ማለት በቃ ተጨንቄ የማደርገው ነገር አልፈልግም። እሷም ትለኛለች፣ ተጨንቀ ምን አታርግ፣ የሆነ ተጨንቀ እንትን አረገ ብለህ አታርግ። በቃ ያንተ flavor አለ፣ እኔም እወድልህ አለ። ይሄን ግን ጨምር የምትለኝ ነገር አለ። አሁንም እየታገልኩ ለመጨመር still struggle ማድረገው። ልክ ነች እኮ። አንዳንዴ እላታለሁ፣ ተወው ስትለኝ no, no, no፣ አንቺ ያልሽው ነው ልክ፣ እኔ ወደዛ እመጣለሁ፣ ግን እስክመጣ ግን give me time እላታለሁ።
ትዳር ውስጥ ያላችሁ ሰዎች ጥሩ ቆይታ እያደረግን ያለ ነው። በትዳር ህይወት ውስጥ እንግዲህ ግጭቶች ይፈጠራሉ፣ አለመግባባቶች ይፈጠራሉ፣ የምንፈልጋቸው የራሳችን ምርጫዎች ይኖሩናል እና በነዛ ምርጫዎች ውስጥ የትዳር አጋራችንን ደግሞ understand በማድረግ እየተደማመጥን እየተከባበርን መቀበል ያንን ነገር ማድረግ more የተሻለ ነው የሚል ሀሳብ እያነሳ ነው። ተክሉ፣ ጥሩ ጊዜ እያሳለፍን ነው።
በጣም በጣም አስፈላጊም ነው። አሁን እኛ ሳሳ አድርገን ነው የምንነጋገረው እና ሁሉም ልንረዳ ይገባል። Both ማለት ነው። ሴቷም ጋር ችግር አለ፣ ወንዱም ጋር ችግር አለ ብለን ነው እያወራን ያለ ነው እና ሁለቱም ይፍቱት።
ከሴቶች ጋርስ ምን ታያለህ? አሁን ቅድም የወንዶችን ያነሳ የሴቶችን፣ ሴቶች በእርግጥ እኔ መመስከር እችላለሁ። ሴት ልጅ እወድሻለሁ እወድሻለሁ መባል መስማት ያስደስታታል። ወንዶችስ ምንድን ነው የሚያስደስታቸው? ባሎች?
እኛ ይኸውልሽ ምንድን ነው መሰለሽ፣ እኛ መጨናነቅ አንወድም። ማለት በቃ relax አድርገን መኖር እንፈልጋለን። ይሄ የብዙ ወንዶች እንትን ነው፣ መጨናነቅ ያህል አይደለ? አሁን ያልኩሽ ነገሮች በግድ ተገደን የምናደርገው ነገር ያስጨንቀናል። ብዙ ሰዎች መከበር ይወዳል ወንድ ልጅ ይላሉ። ጥሩ ነው፣ መከበር ጥሩ ነው። እና እኔ ግን ሳየው በእኔ ህይወት ማለት ነው ያን ያህል አስጨንቀኝም። ለምን መሰለሽ የማያስጨንቀኝ? ለባለቤቴ ማድረግ ያለብኝን ስለማደርግ መከበር የሚለው ለእኔ issue አይደለም፣ የምፈልገው አይደለም። እኔ ሳረገው የሚመጣ እና እናርገው። እኛ ፈላጊዎች ነን፣ ገባሽ? ታክብረኝ ምናምን ነው የምንለው issue ኣችን። አንድ ነገር ላይ ደግሞ አይንሽ focus ካደረገ እሱ ካልተለወጠ በቃ ሁሌ በዛ ነገር ተይዘሽ ነው የምታገኘው። እኔ አሁን የማምነው ምንድን ነው፣ እኔ የምችለውን ላድርግ። እኔ ለባለቤቴ፣ አሁን ባለቤቴ ምንድን ነው ትለኝ፣ እኔ የትም ሆኜ ከጠራችኝ እኔ sir ብዬ ነው የምሄደው። የማንንም ቀጠሮ እሰርዛለሁ። እኔ ለቤተሰቤ ነው first። Even ስብሰባ ላይ ሆኜ የልጆቼን phone አላጠፋም፣ phone ኤን አላጠፋም። ምን ሆነው ሊሆን ብዬ ስለማስብ ማለት ነው። እና በቃ የሆነ text አደርጋለሁ እዛ ውስጥ ሆኜ እና ላይወደው ይችላል ሰው። እኔ ግን በቃ first family ነው ብዬ ነው የማምነው እና ቤተሰቦቼ ናቸው። Maybe አደጋ ደርሶባቸው ቢሆን ልደርስላቸው። አሁን ባለቤቴ ትደውላለች። ስትደውል ምን ሆና ይሆን፣ normal ወሬ ልታወራ ይሆናል እኮ፣ ግን መኪና ቆሞባት ነው ወይንስ የሆነ ነገር ተበላሽቶ ነው ብዬ ስለማስብ always 24 hour ready ነኝ ለእነሱ መልስ ለመስጠት ማለት ነው። Anyways።
ስለዚህ already የሰጠኸው ነገር ምላሽ አለው። Wow፣ የዘራኸውን ነው የምታጭደው።
እሷ ላታከብረኝ አትችልም እና ለእኔ ክብር ላትሰጠኝ አትችልም። እንዲህ ሆኜላት ወይንም አትወደኝም። እንደዚህ ሆኜላት ክብር የማሰጠኝ ከሆነ ችግር አለው። መጀመሪያም ትዳሩ ላይ ችግር አለው።
ምንድን ነው ይሄ አብዛኛው ኢትዮጵያዊ ባሎች ጋር የማይገኝ ነገር ሆኖ ታየዋለህ ማለት ነው። ብዙ ጊዜ በጋብቻ ዙሪያ በቃ just like አለመከበር እንዲያልንኩም እንጂ serve ከማድረግ አንጻር ራስን submit አድርጎ ለቤተሰብ ራስን ዋጋ መክፈል እንግዲህ ያሉ ብዙ ወንዶች ደግሞ ልክ እንዳንተ በዛው ልክ ደግሞ ብዙ ጊዜ የጋብቻ case ኦች ሲፈጠሩ ይሄ ጥያቄ እንደ ትልቅ ጥያቄ ይነሳል ማለት ነው፣ አላከበረችኝ የሚለው ነገር ማለት። እና አንተ እንዲህ የቤተሰብህን ሚስትህን ቅድሚያ ለሚስት ለመስጠት እንዴት ራስህን አሳደግከው?
እንደውም ለመጀመሪያ ጊዜ የጀመርኩት እንዴት መሰለሽ፣ እና ልክ ከኢትዮጵያ መጣሁ። እኔ family መስርቼ አላቅም። በቤት ሚስትና ባል የሚኖር ኑሮ አላቅም። ምክንያቱም ቀጥታ ከኢትዮጵያ ነው የመጣሁት። 30 ምናምን ዓመት ከእናቴ ጋር ነው የኖርኩት። 30 ዓመት ከእናቱ ጋር የኖረ ሰው ያንን አቋርጬ ነው ትዳር ቀጥታ የገባሁት። ለእኔ ከባድ ነው። ምክንያቱም ወንደላጤ ሆኜ ኖሬ አላቅም። የሆነ ብቻዬን ተከራይቼ ኖሬ አላቅም። እኔ የኖርኩት ከ family፣ ከእናቴ ጋር፣ ከወንድሜ፣ ከእህቴ ጋር ነው። ስለዚህ ቀጥታ መጥቼ ጋብቻ የሚባል ነገር ውስጥ ነው የገባሁት። አሁን እናቴ ቤት ካልሲ ታጥቦልኝ ነው ያደግኩት የኖርኩት።
ምግብ ተሰርቶልኝ ነው። በቃ እኔ በቃ መውጣትና መግባት ብቻ ነው። ፍራሽ አላ ምን በቃ ይሄ እንትን የለም፣ lazy ህይወት ነው በቃ የምኖረው የነበረው። ያንን ነገር ነው ይዤ የመጣሁት ትዳር ውስጥ። ከዛ የመጀመሪያ የመጣው ቀን እንደመጣው ቁጭ ብዬ በቃ መብላት መጠጣት ምናምን ነው። በቃ እሷ ታመጣለች ታበላኝ፣ ከየት ይምጣ እንዴት ታምጣው ምንም። አንድ ቀን ግን ጌታ ነቃኝ። ምንድነው እንዴ ቆይ ሰርታ ነው የምትመጣው። ሰርታ መታ እንደገና laundry አርጋ እንደገና ምግብ ሰርታ እንዴ ምን እኔ ጤነኛ ነኝ እንዴ ማለት ጀመርኩ። ማለት ምን አይነት እንትን ነው እየኖርኩ ያለው? ራሴ ነኝ ጌታ ነው ያነቃኝ። አንድ ቀን ምን አሰብኩኝ፣ በቃ እኔ help አደርጋታለሁ። አንደኛ ስራ እገባለሁ። አንዳንዴ አገልጋይ ስትሆኝ ገባሽ መስራት እንደሌለብሽ ራስሽን አሳምነሽ ትመጪና እንትን ትሆኛለሽ። እኔ ግን ራሴን ቆረጥኩ። አንድ ቀን ነው የወሰንኩት። ስራ እገባለሁ፣ ደግሞ laundry አደርጋለሁ፣ ከዛ ደግሞ ሌላ ምግብ እሰራለሁ ብዬ ወሰንኩ። አልችልም እኮ ምግብ ሰርቼ አላውቅም ምናምን። አንድ ቀን ቆይ በምግብ ልጀምር አልኩ። ባለቤቴን ማስደሰት አለብኝ ዛሬ ምግብ። እኔ ሻይ ጥጄ የማላውቅ ሰውዬ እኮ ነው ወጥ ለመስራት ማለት። ከዛ ወሰንኩ ማለት። ከዛ እንትኑ idea ው አለኝ፣ ወጥ ሲሰራ ሽንኩርት እንዳለ ዘይት እንዳለ ምናምን፣ የትኛው መጀመሪያ የትኛው መጨረሻ እንደሆነ አላውቅም እንጂ አሰራሩ እንትን አለኝ እውቀቱ ውስጤ። ከዛ ገባው ድንች ከትፌ ሽንኩርት ልጬ፣ ያው እንደምታውቂውን አይኔ ባልነግርሽ እኔ ጽፌዋለሁ፣ እንትን ላይ ፌስቡክ ላይ ጽፌዋለሁ፣ የሚያስቅ ታሪክ ነውና ከዛ ሽንኩርቱ ልጬ እምባ በእምባ እንትን አልመስልሽም ዝርክርክ ብያለሁ። ከዛ ድንቹን ልጬ ምናምን ስጋ ወጥ ነው ልሰራ ያሰብኩት አስቢው። ከሽሮ ብጀምር ምናምን እና ከስጋ ነው። ከዛ ስጋውን መጨመር ሲገባኝ መጀመሪያ እኔ ድንቹን ነው የጨመርኩት። ከዛ ድንቹን ጨምሬ ስጋውን በኋላ ስከተው አሁን ስጋው እስኪበስል ስጠብቅ ድንቹ ፍርክስክስ ወጣ። ከዛ ድስቱን ያዘው በትግል። ከዛ ጦር ሜዳ ነው የሚመስለው እዛ ጋር እቃው ምናምን ድንቹ ልጣጩ ምናምን። እሷ ስትመጣ በጣም የገረመኝ ነገር ስትመጣ ቶሎ ብላ፣ ሴቶች ሲሆኑ እንዲህ ነው የሚሉት፣ ቤቱን አመስከው አቆሸሽከው ምናምን ነው። እኔ ስለማቅ ነው። እና አቆሸሽከው ምንድን ነው እኔ ቀኑ ሙሉ ስሰራ ውዬ መጥቼ እንደገና ይህን mess ም አላለችም። የሚገርም wow ነው ያለችው። የሚገርም ነው ወጥ ሰራ አለችኝ። ከዛ አዎ አልኳት፣ ይኸው ሞክሬያለሁ አልኳት። አየችው፣ ከፍታ አየችው። ግን በጣም የሚያስጠላ ነው። ግን wow የሚገርም ነው ብላ አውጥተ ነው በልተ ነው ያንን። ከዛ የሚቀጥለው አሪፍ ትሰራለህ አለችኝ። አየሽ፣ ከዛ በኋላ ነገረችኝ። ከዛ በኋላ ራሴ ነው የምሰራው። አየሽ፣ ቻልኩ ማለት ነው። አሁን እሷን መርዳት ማገዝ ተማርኩ ማለት ነው። ከዛ በኋላ እኔ ምግቤን እሰራለሁ፣ የልጆች እሰራለሁ። በቃ ምንድን ነው ይሄን ያመጣው ልልሽ ነው፣ እኔ መርዳት አለብኝ ብዬ ስላመንኩ፣ ሸክም ማቃለል አለብኝ ብዬ ስላመንኩ፣ ያ ነገር ምን አመጣ? ለእኔ ያላትን respect እየጨመረ ለእኔ ያላትን ክብር እየጨመረ መጣና እኛ ነን ወንዶች ለሴቶች እናቅልልላቸው። ገባሽ? እኛ መስራት ያለብን አሁን ለወንድ ለሴት ተብሎ የተለየ ስራ አለ እና ምንም የወንድ የሴት ስራ ብሎ ነገር የለም። እና መግባት ያለብን መስራት ያለብን ሁሉ እንስራ፣ እናግዛቸው።
እድለኛ ነህ በጣም በእውነት።
በጣም በጣም እድለኛ፣ የሚገርም።
ፍቅረት መግለጥ ትችላለህ ግን በዚህ አጋጣሚ።
በጣም የተወደደች ናት። ምን ትገለጣለች እና ከምትገልጭ በላይ ናት። እና በጣም ታታሪ ናት። ጌታን ትወዳለች። በቃ ለቤተሰቧ መስዋዕት የምትሆን ማለት ነው። እና እንዲህ አይነት ሚስት እንደው በመብራት ተፈልጎ እኮ አይገኝም። ያ እኔ ከምሬ ነው። እና ችላይ ነው እስካሁን ያለሁት እንጂ ብዙ እንድንለያይ የሚያደርገን ነገር በእኔ ህይወት ውስጥ የመጡ አሉ። ግን እሷም ችላ እኔም ችዬ ገባሽ ተቻችለን ያለ ነው። ለዛ ነው ቶሎ እንታከም ምለው ለዛ ነው።
በተለይ እኔ በጣም ከአንተ ጋር discuss ስናደርግ ነበር ባለፈው፣ ዛሬም በደንብ ብናነሳቸው ብዬ ያሰብኳቸው እንደ መግቢያ ትዳር ብዙ ጊዜ ትዳር ሲናጋ ሲፈርስ እናያለን። ቅድም መግቢያው ላይ ተናግሬ ያለሁኝ ማለት ነው። እና ያው እኛ ከፍርድ አንነሳም፣ ግን ያው እንዲህ አይነት ፕሮግራሞችን ለመስራትም ያሳሰበንም የምናያቸው የምንሰማቸው ነገሮች ከተመልካች የሚመጡ ሀሳቦች በደንብ ቤተሰብ ላይ መስራት እንዳለብንም እንዲሰማ አድርጎናል። እያወቀን በመጣን ቁጥር I think አንደኛውን በሽታችንን እያከምነው እንመጣለን፣ ሁለተኛውን እያከምነው እንመጣለን። እና በተለይ ከትዳር ውስጥ ገብተን ከሚፈጠረው ችግር እንግዲህ የ communication ችግር አንዱ ነው። ራሳችን እርስ በርስ ተግባቦት፣ ቅድም ምን እወዳለሁ ምን እጠላለሁ የሚለውን ነገር ከማወቅ ጀምሮ ማለት ነው። እና ግን እንደው base መነሻውን በራሱ ወሳኝነት አለው ብዬ አስባለሁኝ። ሰዎች ወደ ትዳር በሚገቡበት ጊዜ የሚገቡበት ዓላማ እየተዛነፈ ሲሆን ትዳር ውስጥ አብሮ ለመቀጠል የሚያደርገው ልብህ እየደከመ ይመጣል ብዬ አስባለሁኝ ማለት ነው። እና እንደው የጥንዶች የባለትዳሮች basement ኡ መነሻው ምን መምሰል አለበት ብለህ ትለናለህ?
Basement ኡ ለእናንተ ጥሩ ነው።
እዚህ ጋር እኛንም እኛም
ግቡበት እና በጣም መሰረታዊ እሱ ጋር መሰለኝ፣ እንደውም basement ላይ ነው። I think እሱ ነው ይሄ ተግባቦት ምናምን የሚባለው ነገር። አሁን basement ኡ ላይ ነው ብዙ ብልሽት ያለው፣ ይሄ መሰረቱ ላይ። አሁን ለምሳሌ የውጭ ጋብቻ የሚጋቡ ሰዎች ካየሽ basement ኡ የተበላሸ ነው በአብዛኛው። ለምንድን ነው? እሷም ያን ሰው የምታገባው ውጭ ለመውጣት ይሆናል። አየሽ፣ እዛ ጋር ነው የተበላሸው። በቃ እንትኑ ስቷል። አንቺ አሁን እኮ ለሰው እኮ አይነግሩም። ለሰው ሲሉ ያው ወድጄው ነው፣ ጌታን የሰጠኝ ነው፣ ግን ውስጡ አይደለም። ድብቅ አጀንዳ አለው ከጀርባው ድብቅ አጀንዳ። ያ ደግሞ መሰረቱ foundation ኑ ልክ አይደለም ማለት ነው። በቃ ይሄ ቤት ይፈርሳል፣ ምንም ጥያቄ የለውም። የጊዜ ጉዳይ ነው። ጌታ እንዳለው ማለት ነው። ንፋስም ነፈሰ አይደል የሚለው? ቤቱ ባሸዋ ላይ ሆነው ንፋስ ነፈሰ፣ ጎርፍ መጣ፣ አወዳደቁ የከፋ ሆነ ይላል። Build እኮ ተደርጓል። በአለትም የተሰራው ካየሽው ሁለቱም building አላቸው። አሁን የለያቸው ነፋስ ነው እንጂ እኮ ስታያቸው ሁለቱም ቤት ናቸው። ያኛውም በአሸዋም ላይ የተሰራው ስታየው G+7 ነው፣ ይሄኛውም G+7 ነው። አሁን ሁለቱ የተለዩት ነፋስ ነው እና ጎርፍ ሲመጣ ነው። የብዙ ሰዎች ትዳር by the way ያኔ ነው የሚታወቀው፣ basement ኡ ነው። በቃ just የሆነ ነገር ሲነፍስ ትንሽ ከሆነ፣ ንፋስ እኮ ማለት ትንሽ ነገር ማለት ነው፣ ወይ ገንዘብ ይሆናል፣ የምሩን ስላልሆነ ይፈርሳል። ያኛው ግን የተመሰረተው መሰረቱ አሪፍ ስለሆነ አልኩሽ የገንዘብ issue ቢመጣ፣ ሌሎችም ማለት እንደ የጤና ችግር ቢመጣ፣ even እንኳን እስከ ሞት የሚያደርስ ነገር ቢመጣ base ኡ አሪፍ ስለሆነ እነዛ ሰዎች በፍጹም ልትለያያቸው
አሪፍ የሆነው basement ግን ምንድን ነው?
እኮ እሱ ነው። አሁን ምንድን ነው እንዳልኩሽ ነው፣ መሰረቱ ፍቅር መሆን አለበት። ፍቅር በጣም base ነው። ፍቅር አንዳንድ ሰው ራዕይ ይላል፣ መገለጥ ይላል። እኔ እንደሱ አልልም። ፍቅር። ምክንያቱም አንዳንዴ የምታየው ራዕይ፣ ህልም ፍቅር ከሌለው እኮ በቃ በግዳጅ ነው፣ ህልም አየው ብሎ ነው። አሁን እኔ ከዚህ በፊት የማውቃት ሴት አለች እና ህልም አይቻለሁ ብሎ ያገባት ማለት ነው። እውነተኛ ታሪክ ነው። እና ከዛ በኋላ ቆይታ በቃ ሴትዮዋ በጣም ደስተኛ አይደለችም እና ከተጋቡ በኋላ በጣም ደስተኛ አይደለችም። ሰው ሁሉ የሚያውቀው አይነት ማለት ነው። እሷ ፓስተሩ ጠራትና ለምንድን ነው አብረሽው አትመጪም? አብረሽው አትሄጂም? በቃ ብዙ ነገር አላት ማለት ነው። ከዛ ትክክለኛውን ነገረችው። እኔ እኮ ያገባሁት አስፈራርቶኝ ነው እና ህልም አይቻለሁ፣ ማግባት አለብሽ፣ ካላገባሽኝ እንዲህ እንዲህ ይሆናል ብሎ ነው የገባሁት እና ፈርቼ ነው የገባሁት አለች። እና ሞከርኩ እንደወደው ግን አልቻልኩም፣ አቅም አጣሁ። እነዛ ሰዎች ተለያይተዋል፣ አሁን አብረው አይደሉም። እና ባናስፈራራ፣ ህልም ማስፈራሪያ ራዕይ ማስፈራሪያ አይደለም። እንወደዋለን ወይ ያ ሰው እንትን ነው፣ ፍቅር መኖር አለበት አይደል? አለበለዚያ የመጀመሪያ base ኡ እኔ ፍቅር ነው ብዬ ነው የማምነው። እና እንዋደድ። እኔ ባለቤቴ ስለምወዳት ነው ያገባኋት። የውጭ ጉዳይ ፈልጌ አይደለም። ድሮም ነው የምንተዋወቀው። ውጭ ማሳብ ሳይኖር ነው አብረን የነበር ነው። በጸሎት በምን ተጋ ነበር።
እንትናችሁም በጣም amazing አይደለ? ስትገናኙ እንዴት ነበር?
ስንገናኝም ተአምር ነው ማለት እና የተገናኘንበትም በማይጠበቅ ሁኔታ እኔ መሄድ የለብኝ ቦታ ሄጄ በቃ አለ አይደል በማይታይ ሰዓት አይቼ፣ አሁን ጸሎት እየተጸለየ ይመረጣል።
ለአገልግሎት መድረክ ላይ የሆነ ነው።
ለአገልግሎት ነው ሄጄ በቃ አየሁ።
መድረክ ላይ እያገለገልክ ነው። አየሃት። እሺ። ከዛ ሚስት እንደሆነች አረጋገጥክ ወይስ
የሆነ ስሜት ተሰማኝ፣ ስሜት ተሰማኝ። ያ ስሜት ግን ገባሽ clear መሆን ነበረበት። አንዳንድ ጊዜ ስሜት በእግዚአብሔር እውነት ካልተረጋገጠ ጥሩ አይመጣም አይደል? በጣም ጥሩ አይመጣም። እና ስሜታችን መጀመሪያ የእውነት ነው ወይ ብሎ መለየት ጥሩ ነው። አንዳንዴ ሰይጣንም ሊያመጣ ይችላል፣ ስጋም ሊያመጣ ይችላል። ውበት አይቶ፣ ጥርስ አይቶ፣ ፀጉር አይቶ እና ያም መፈተሽን እኔ አሁን እሱ መፈተሽ ነበረብኝ እና እንዲወጣ ጸልያለሁ፣ እንዲወጣ ምናምን ካልሆነ ማለት ነው እና የእግዚአብሔር ካልሆነ አይቼ ከሆነ ብያለሁ። ግን ነገሩ እየገፋ እየገፋ ሲመጣ ግን እንዴት ነው ማድረግ ያለብኝ ማለት ይህንን ነገር ከባድ ነው ገባሽ? ቀላል አይደለም። አገልጋይ ስትሆኝ በተለይ የምታገለግዩን ሰው መጠየቅ ጭንቅ ማለት የሚገባው ይገባዋል እና ጭንቅ ነው ማለት የምታስተምሪውን ሰው ወይንም በጌታ እያሳደግሽ ያለሽውን ሰው ፍቅር ይዞኛል በጣም ጭንቅ ነው፣ በጣም ጭንቅ ነው። እና እሱን ለመግለጥ ነው ትልቁ የተቸገርኩት እሱ ነው፣ ብዙ እንትን ስለነበረው። እና አንድ ቀን ግን ምን ሆነ፣ ጓደኛዬ እንትን ይሄዳል፣ ምንድነው፣ point አምጥቶ የመጽሐፍ ቅዱስ ትምህርት ቤት ለመማር እንትን ይላል ማለት ነው። ከዛ የምስጋና ፕሮግራም አዘጋጀው። ለሱ የማይዘጋጅ እኮ ነው፣ ገንዘብ የለኝም። አዎ፣ ግን ዋናው ዓላማዬ ጓደኞቿንና እሷ እንዲመጡ ነው፣ መታወቂያ ነው። አለበለዛ ላገኛት አልቻልም በዛ መንገድ ካልሆነ ማለት። ፕሮግራም አዘጋጀው፣ ድብን ያለ ፕሮግራም፣ እና ተበድሬ ተለክቼ ማለት ወንድ እሱ ደስ ብሎታል፣ ለእሱ መስሎታል። እኔ ግን ሌላ ነው ዓላማዬ። እና ፕሮግራሙን ካዘጋጀው በኋላ ደግሞ ትልቁ ችግር ትመጣለች አትመጣም። ምክንያቱም ስለማላቃት፣ ማቃት ጓደኛዋን ስለሆነ። በአጋጣሚ ጓደኛዋን ስጠራት እሷም ትምጣ ብላለችኝ። ዋናው የሚፈልገው እሷ አይደል? በውስጤ ማለት እሷ አላልኳ አይ አላልኳትም። እና መጣች። ከዛ በቃ የሚገርም ነው። ከዛ ጊዜ ከፕሮግራሙ በኋላ የተለየ ፍቅር መጣ ማለት ነው። እና ጠየኳት።
የፕሮግራሙ ቀን?
No፣ አይ፣ ሌላ ጊዜ ቆየን። እሱ ነው የከበደኝ communication by the way እሱ ነው ከባድ።
ልሸኝሽ አልካት ወይስ ምንድን ነው?
ልሸኛሽ አልኳት እና ሸኘኋት። ሳላቀው አንድ ቀን ያው ማረጋገጫ ጉንጯን ሳምኳት። ያ እኛ እዚያ እንዳሁኑ አይደለም። ጉንጭ መሳም ማለት እንትን ነው፣ ፋር ነው። እሷም ገባት ማለት ነው። አንዳንዱ ዝም ብሎ ነው፣ በደፈና ነው የሚኖረው እና ጉንጭ ሳሙ የሆነ ምልክት መስጠት አለብሽ፣ አለበለዚያ እንዴት ያውቃል? አንዳንዱ ይከርማል 20 ዓመት እንዲሁ እየተጓተተ ማለት ነው። ባይጓተቱ በቃ።
ያኔ ደግሞ ጉንጭ መሳም በጣም ከባድ ነበር። ከቤተክርስቲያን ልትታገዱ ነው
አሁን እኮ በየፊልሙ ነው የሚሳመው። እዛኔ በጣም ከባድ ነው። ሰላም ምናምን።
ሰው ምን ነበር feeling ግን ጉንጯን ስትስማት?
ገባታ።
Okay፣ ተረዳች።
በቃ ምን ለማለት እንደሆነ መልእክት አለው እኮ በቃ። ከዚህ በላይ ምን ትፈልጊያለሽ?
ስለዚህ ጉንጭ
አንዳንዴ ባይቆዩ ሰዎች
ወዲያው
ለምን እንዲህ የሚሆን እሺ፣ ወዲያው ያገኙታል መልስ። አንዳንድ ሰዎች ይቆያሉ ሳይናገሩ ለረጅም ጊዜ። ከዛ ሰውየው ሌላ ያገባል፣ እነሱ ቁጭ ብለው እያሰቡት ግን ቢነግሩት ገባሽ፣ እሱ ማስቧል ሊሆን ይችላል።
እያሰቡት ማለት ነው።
የሆነ ሰው ይገባላ፣ እሱ ማስቦ እሷ ማስባ፣ ድንገት ደግሞ የተሻለ አእምሯችን ብዙ ነገር ያስብ የለ፣ ሰይጣንም ያመጣል። ስለዚህ ያልሆነ ነገር ጣልቃ ይገባል። ከዛ በፊት ግን ቀድሞ በምልክት መስጠት፣ ምልክት ከሰጠሽው እንደዛ ነው። እኔ በምልክት ነው የተጋባሁት።
አንደኛ ነህ በጣም።
አራዳ ነኝ። እኔ እንደውም አንድ ምስክር ላይ ልንገርሽ። በጣም የታወቀች የጋብቻ አስተማሪ ስትመሰክር ነው የሰማኋትና እኔ እንዴት እንዳገባው ልንገራችሁ አለች። እና እኔ ይገርማችኋል ባሌን ያገኘሁት ልጠይቀው ጨነቀኝ አለች። አገልጋይ ናት እሷ፣ እሱ ደግሞ ነጋዴ ነው። መጠየቅ ከበዳት። በቃ ባሌ ነህ፣ የወደፊት ባሌ ነህ ማለት ከበደኝ አለች። ከዛ በቃ ቀዳዳ መጠበቅ ጀመርኩ። በቃ የሆነ የምነግረው መንገድ። አንድ ቀን እያወራን እሱ ማውራት ጀመራል። እኔ በጣም ሀብታም ነኝ እና ብዙ ገንዘብ አገኛለሁ፣ ግን ችግሬ ገንዘብ መያዝ አልችልም አለ። እንዴ እኔ ደግሞ በጣም ገንዘብ በመያዝ ጎበዝ ነኝ፣ በጣም ገንዘብ ሲይዝ በጣም management በጣም ጎበዝ ነኝ ትለዋለች። አየሽ፣ ለካ ይፈላለጉ ነበር። እሱም የፈለገው እንድታወራው ነው። እሷ ደግሞ አጋጣሚውን አገኘች፣ ገቡ። ከዛ የሆነ ቀን ምን አለ፣ እባክሽ ነይና እስኪ ገንዘቤን ያዥልኝ አለኝ አለ። እሱም ለካ ይፈልጋት ነበር፣ እሷ ብቻ ሳትሆን በቃ አግባባቸውና አሁን ይሄ ነገር ባይመጣ እነዚህ ሰዎች በቃ እየተያዩ እየተነፋፈቁ አሁን የሚገርሙ ባልና ሚስቶች ናቸው። ያ እሷ የጋብቻ አስተማሪ ናት። ስትመሰክር ነው የሰማኋት። እና anyway ባንቆይ እና አጋጣሚው ከተገኘ የምንወደው ከሆነ shy አለማድረግ። ሴቷ at least እወድሃለሁ ማለት ከባድ ነው። I know culture ኡም አለ። At least ግን መንገድ ታሳየው። ወንዶች አንዳንድ ደግሞ ግግም እንላለን። ስለዚህ የሆነ ነገር አድርገው እንደሱ ቢሆን ጥሩ ነው።
Amazing በጣም wow። እኔ ይሄ በጣም ተከታታይ ትምህርት እንኳን ብንማር የማይገኝ ነገር ነው።
እንደሱ ብዙ ሰው እንደዛ ስለሆነ።
Amazing። እንግዲህ ያላገባችሁ ሰዎች ሰበብ መፈለግ አይደል? ሰበብ መፈለግ አንዳንዴ እግዚአብሔርም እንዲህ እንትን እንላለን፣ over በጣም መንፈሳዊ እናደርገውና በመግባባት ስለሆነ ህይወትን የምንኖረው የጌታንም ነገር ሳንለቅ ግን ይሄ ልባችን ውስጥ ያንን ነገር accept ካደረገ፣ ከዛ ሰው ጋር እንደምንኖር ከተሰማን፣ ካልከበደን፣ ከወደድነው፣ ፍቅሩ ካለ የሆነች ነገር አቅጣጫ ማሳየት I think more የተሻለ ነው የሚሆነው። Yeah, በጣም በጣም I think መጽሐፍ ቅዱስም እኮ ሩት ናት አይደለ ቦዔዝ ጋር ሄዳ እንደ አዎ። ስለዚህ ድራማ ይመስላል።
ድራማ ይመስላል፣ ግን ፍቅሯን ገለጠች።
Yeah.
በዛም በዚሁን Yeah, ፍላጎቷን እንደምትፈልገው ያኛውን ጌታ ይገስጻታል አንዱ።
ፍላጎቷን። ሩትና አስቴርን።
Bible study እየተማርን ማለት ነው። ከጎኑ አሁን የእነሱ ባህላቸው ነው። አሁን ከጎኑ ይተኛሉ። ያ ባህል ነው። በባህላቸው መሰረት ነው ያደረገችው እንጂ አሁን ልታስተው ምናምን አይደለም። በቃ ባህሉ ነው ያ። እሱ ምን አለ? ጌታ ይገስጸው፣ ልታስተው ነው፣ ጌታ ይገስጻት ምናምን ብሎ ያለው እንትን አለ እና ባህላቸው ነው። By the way እንደሱ ያደርጋሉ።
የአፍሪካ መዲና በሆነችው በውቧ አዲስ አበባ የሚከራይ የመኖሪያ አሊያም የንግድ ቤት ይፈልጋሉ? ወይም ደግሞ የሚከራይ የመኖሪያ አሊያም ለንግድ የሚሆን ቤት አሎ? የሚከራዩበትን ቤት ፍለጋ ጉልበቶን፣ ጊዜውን፣ ገንዘቦን ማባከን የለቦትም። ለኪራይ የሚሆን ቤት ካለዎትም መፍትሄን ይዘንሎ መጥተናል። አየር ቤት application። በስልኮ ይህ application ካለዎት ከቤቶ ሳይወጡ ባሉበት ቦታ ሆነው ድፍን አዲስ አበባን እየተዘዋወሩ የሚፈልጉትን አይነት የመኖሪያ ወይንም የንግድ ቤት በመረጡት ሰፈር ያገኛሉ። Application ኑ ለአጠቃቀም ቀለል ተደርጎ የጎለበተ ስለሆነ ያገኙትን ቤት ቦታው ድረስ መሄድ ሳያስፈልጎ ዙሪያ ገባውን ያስቃኞታል። አሁን ለመከራየት ከወሰኑ አሊያም የሚያከራዩት ቤት ካሎት ያለማንም ጣልቃ ገብነት በቀጥታ እርስ በርስ ተገናኝታችሁ መገበያየት ትችላላችሁ። አየር ቤት application ተቀማጭነቱን አሜሪካን ባደረገ በኢትዮጵያውያን በተቋቋመ ጄትሮ ሳይበር LLC ድርጅት የጎለበተ ነው። አየር ቤት ለሚያከራዩት ወይንም ለሚከራዩት ቤት አይነተኛ መላ ሆኖ መጥቷል።
ተመልካቾቻችን ጥሩ ጊዜ እያሳለፋችሁ እንዳለ፣ እያሳለፍን እንዳለ ተስፋ አደርጋለሁ። እንዴት ነው የሚጠጣው ነገር?
እቺ አሪፍ ናት።
By the way አዲስ ነው፣ ለመጀመሪያ ጊዜ ለአንተ ነው የተዘጋጀው።
የሚገርም ነው። አየሽ፣ በቃ በድጋሚ እመጣለሁ።
በድጋሚ ኢትዮጵያ እንድትመጣም እንግዲህ እያሳሰብን ቆይታ እናደርጋለን።
ቆንጆ ነው።
Yeah፣ በጣም tasty ነው። ተክሉ፣ እንደው በቅድም ስለ base ይሄ መነሻው መሰረቱን አነሳን፣ አዎ፣ ፍቅር አለን።
ፍቅር አለ።
ተግባቦትን ደግሞ ትንሽዬ discuss ብናደርግባት ብዬ አስባለሁኝ። እና አሁን ቅድም መነሻ ላይ ማንስቻለሁ። ይሄ አገልጋዮቻችን ብዙ ጊዜ ሲለያዩ public ከወጣ በኋላ ነው የምንመለከተው ማለት ነው። እና በተለይ ፍቺን አስመልክቶ እንደው ደፍሮም ለማውራት የሚከብድ ሁኔታ ላይ እየደረስን ነው የምንገኘው። በመጽሐፍ ቅዱስ እንግዲህ ፍቺ ኃጢአት ነው መጽሐፍ ቅዱስ የሚለን፣ ማንም እንዲፈታ መጽሐፍ ቅዱስ አያበረታታም። እና እኔ የሚገባኝ የፍቺ ቀጥተኛ ተጎጂዎች ልጆች ናቸው። ልጆች ደግሞ generation ነው። ስለዚህ ሰይጣን purpose የሚያደርገው generation ላይ ነው ማለት የእኛ ትውልድ እንዳይቀጥል በቃ ትልቅ ጉድጓድ ይቆፍርልናል እንድንለያይ ማለት ነው። እና I think እኔና ባለቤቴ bye bye ተባብለን ልንለያይ እንችላለን፣ ግን ልጆች ደግሞ ያድጋሉ እና psychologically ብዙ ጉዳት ይደርስባቸዋል። ከዛ አንጻር ነው ትንሽ ብናወራ ደስ ይለኛል ማለት ነው። እንደው ፍቺ በመጽሐፍ ቅዱስ ኃጢአት ነው ኃጢአት አይደለም ከሚለው እናንሳ።
እንደው ኃጢአት ነው የሚለው እመጣለሁ። በጣም የሚገርምሽ በጥናት አሁን ሰው አንዳንዴ ጥናት ነው የሚያምነው አይደል? እንደው Bible እኮ አንዳንዴ Bible ማ የምንቀበል ቢሆን እኮ አናረግም እና እየተደረገ ነው፣ ብሶበታል እንደውም። እና ስታዩ ሰው መጽሐፍ ቅዱስን I think ይከተላል ወይ የሚለው ጥያቄ ምልክት ላይ ጥያቄ እንዲሆንብሽ ያደርጋል። ከዛ በፊት ግን አንድ ነገር ልንገርሽ፣ በጣም የሚገርምሽ አሜሪካ ውስጥ ጥናት ተደርጎ ነው እስር ቤቶች በአብዛኛው እነዚህ ከባባድ ወንጀል የሰሩ እንትኖች፣ እነዚህ በጣም በወንጀል የታወቁ ማለት በግድያ በምን አለ ራሳቸው መታሰሪያ ቦታ አላቸው እና እዛ ቦታ ሄዶ ሲጠና በአብዛኞቹ በ single mom የሚያድጉ ልጆች ናቸው። አባት የሌላቸው ልጆች ናቸው። ከ199% you see የጋብቻ መፍረስ ምን ያህል dangerous እንደሆነ ያሳየናል። በቃ ተይው Bible ኡን ለተወሰነ ጊዜ እዛ ጋር pause እናድርገውና reality ውን በቃ ተጠንቶ የተገኘ በቃ በ single mom የሚያድጉ ልጆች በጣም አደገኞች ናቸው። አባት የሌለበት ቤት፣ እኔ አሁን ስኖርና ሳልኖር ልዩነት አለው ቤቱ። Even አሁን ልጆቼ እዚህ ሆኜ ራሱ ይፈራሉ።
አለሁ እኔ ርቀቱ ራሱ አልያዛቸው። አባት አለን ብለው ስለሚያምኑ እናታቸውን እንደ single mom አያዋትም። አለሁ እኔ አባትነቴ አልቀርም፣ ራቅኩ እንጂ አልተፋታሁም ከሚስቴ ጋር። አየሽ ምን ያህል ሞገስ እንዳለው አባትነት part ኡ በራሱ ደግሞ ዲሲፕሊን የሚያደርግ አባት ነው። ገባሽ? ልጆች የሚፈሩ በተፈጥሮ by the way natural የሆነ ነገር አለ።
ራስም ስለሆነ
ያ ለአባት የተሰጠው natural አለ፣ እግዚአብሔር የሰጠው ሞገስ አለ እንዲፈራ አድርጎ። አሁን እኔ ያሳድገዋለሁ አንደላቅቄ እኔ ምን እሱ ኖረ አልኖረ የሚባለው ነገር በጣም ጥሩ ያልሆነ ንግግር ነው። መቼም ቢሆን ያለ አባት ያደገ ልጅ normal ሊሆን አይችልም። ምንም ሊመስላቸው ይችላል ነው። እና ይኸው እስር ቤት አልኩሽ እኮ ከ100 99% ነው ያልኩሽ አባት የሌላቸው single mom ያሳደጓቸው ናቸው። አሜሪካ ተጠንቶ ካናዳም ሂጂ የትም ሀገር እና ጎዳና ላይ የምታያቸው ልጆች አሁን ወይ እናት የላቸውም ወይ አባት የላቸውም። እኔ አሁን አባት ብቻ እያልኩሽ አይደለም፣ እናትም single mom ም single dad ም፣ ግን የ dad ይብሳል ነው። ምክንያቱም አባት እንዳልኩሽ ነው፣ አዛዥ ነው፣ ገሳጭ ነው፣ መካሪ ነው፣ ሲበላሽ አስተካካይ ነው እና must ነው። ስለዚህ ከዚህ ተነስተን ወደ ፍቺው ስንመጣ ምንም ጥያቄ የለውም። መጽሐፍ ቅዱስ እኮ ያውቃል እኮ፣ ስለሚያውቅ ነው የሚለን እኮ። መጽሐፍ ቅዱስ አዋቂ እኮ ነው። በቃ ስለሚያውቅ ይለናል። ምንም ልናብራራ ልናሻሽለው አንችልም። መጽሐፍ ቅዱስ ካለ በምንም ቃል አታብራሪው። የእግዚአብሔር ቃል የሚፈታው በእግዚአብሔር ቃል፣ በእኛ ማብራሪያ አይደለም። ወይንም ፓስተሩ ስላደረገው አይቀየርም። ወይንም ትልቁ ኤጲስቆጶስ የሚባለው ሰውዬ ስለፈታ መጽሐፍ ቅዱስ ከሱ ተነስተን አንፈታውም። መጽሐፍ ቅዱስ የሚብራራውም የሚፈታው በመጽሐፍ ቅዱስ። መጽሐፍ ቅዱስ ፍቺ እጠላለሁ ካለ ማንም ሰው መጥቶ ፍቺ ይቻላል ሊለኝ አይችልም። ቢለኝም ስህተት። I think እሱ ነው አሁን ትልቁ ችግር፣ መጽሐፍ ቅዱስ ከሚለው ውጪ የሰዎች ሕይወት ወይንም ትልቁ ሰውዬ ካረገው ልክ ነው ብሎ ወደ ማመን መተናል። መጽሐፍ ቅዱስን ሳይሆን ስታንዳርድ የምናደርገው የሆነ ሰውዬ ነው። ስለዚህ እሱ ከፈታ እኛም እንችላለን ወደሚል። እኔ አስታውሳለሁ የሆነ ፓስተር ነገር የሆነ የታወቀ ሰው ከፈታ በኋላ ነው church ውስጥ ፍቺ የበዛው። አስታውሳለሁ እኔ ስለማቅ የሆነ time ላይ፣ እኔ አልናገርም፣ ስም አልጠራም፣ እና የሆነ ብቻ ሰውዬ አረገ ተባለ። ከዛ በኋላ በጣም ከዛ በኋላ ፓስተሮች መፍታት፣ ወንጌላውያን መፍታት፣ ይሄ በቃ አገልጋዮች መፍታት የጀመሩት እዛ ጋ ነው። እኔ አስታውሰዋለሁ እንዲህ እንዲህ ብዬ መጥቀስ ስለማልፈልግ እና ከዛ ተነሳ። አሁን ፍቺ በጣም ቀላል። አሁን ሂጂ የትም እንደው አሜሪካ የተቸገረ የክርስቲያን ፍቺ። አሁን ድሮ የክርስቲያን መፋታት ማለት በጣም rare ነው። አሁን አሕዛብ ብቻ ነው ይፋታሉ ተብሎ፣ አሁን ደግሞ ክርስቲያን ይብሳል እና በጣም አሳዛኝ ነው። እንዲህ ነው ግራፉ ወደ ላይ ነው እና በጣም ያሳዝናል። እና ይሄን ስትሰሚ ምንም እኮ የጠየቅሽኝ ጥያቄ መጽሐፍ ቅዱስ እኮ በቃ መፋታትን እጠላለሁ አለ። እጠላለሁ ነው ያለው። እጠላለሁ የሚለው መጽሐፍ ቅዱስ እግዚአብሔር እጠላለሁ ያለው በጣም ብዙ ቦታ አይደለም። አንዱ ትዳር ነው። ፍቺን እጠላለሁ። ጋብቻ መልካም ነው አለ አይደለ? ደግሞ መፋታት ደግሞ እጠላለሁ አለ። አይ ተቃራኒ አይደለም። መልካም ነው የሚለውንና እጠላለሁ የሚለው በጣም ተቃራኒ ናቸው። መልካም ነው ያለውን ያህል ሲፋታ ደግሞ እጠላለሁ ነው ያለው። ለምን? የእሱን መልካምነት እያበላሸሽ ነው። በዘፍጥረት ከሰራው አንዱ ነገር እሱ ነው። ትዳር ነው የሰራው፣ ጋብቻ ነው የሰራው አይደል? በቃ አስቦ አቅዶ ለምድር ያስፈልጋታል ብሎ የጀመረው ነገር ተቋም ቢኖር አንዱ ትዳር። ስለዚህ ያንን ማፍረስ ማለት የእግዚአብሔር ተቋም ማፍረስ። ምንም ምንም እንትን ራሳችን አንደልለው፣ በምንም ጥቅስ ራሳችን አናሳምነው። እንደውም እኮ መፍታት ሲፈቅድ ምን አለ ጌታ ትዝ ይልሻል? የፍቺዋን ወረቀት ይስጣት ምናምን ብለው እኔ እነዚህ ሰዎች እኮ ጠቀሙን እኛን እኮ ባይጠይቁን። አንዳንድ wrong ሰዎች እኮ ጥሩ ናቸው፣ ለእኛ ትምህርት የሚሆነን ነገር ይጠይቁልናል። እና እነዚህ ሰዎች የጠየቁት ጥያቄ ትክክለኛ ነው። አይሽ ባይጠይቁት ኖሮ ይሄን መልስ አናገኝም ነበር፣ የጌታን አቋም አናውቅም ነበር። ዛሬ ስንፈታ ነበር የምንኖረው፣ ሰባት ስምንት ነበር የምናገባው። ግን እዛ ጋር ጌታ አሰረው። የጠየቁትን ጥያቄ ሰው እናትና አባቱ በመጀመሪያ እንዲህ አልነበረም አይደል ያላቸው? የፍቺዋን ወረቀት ስጣት ያለው ስለ ልባችሁ ጥንካሬ ነው። ፍቺ በቃ ሙሴ የፈቀደላችሁ ልባችሁን ጠንካራ እንደሆነ አውቆ እንደምታደርጉ ስላወቀ at least ለመቀነስ ብሎ ነው። ይሄ ፍቺውን መረን እንዳታደርጉት ብሎ የልባችሁን ጥንካሬ እንትን ብሎ የፍቺዋን ወረቀት ይስጣት ያለው እንጂ በመጀመሪያ እንደዚህ አልነበረም አለ ጌታ። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይጣበቃል። ሁለቱ አንድ ናቸው እንጂ ከዛ በኋላ ሁለት አይደለም። በቃ አለቀ። በቃ ዘጋው። ከዛ በኋላ ፍቺን የፈቀደው በዝሙት ጠንቅ ነው ያለው። ዝሙት ማለት ደግሞ የአንድ ቀን መሳሳት አይደለም፣ ተደጋጋሚ የምናደርገው ስራው አድርጎ የያዘ ማለት ነው። አንድ ሰው ሚስቱ ዝሙት ብትሰራ፣ ባል ዝሙት ቢሰራ መተው ይችላል፣ ይቅር ብሎ መኖር ይችላል። ግን አንዳንድ ሰው ዝሙት አይደለም የሆነ ቦታ ሄደ ብሎ ይፈታል።
ግን መጽሐፍ ቅዱስ እስከዛ ድረስ ነው። ዝሙት የሚለው ድግምግሞሽ ነው። ድግምግሞሽ አንድ ሰው ዝም ብሎ ዛሬም አድርጎ ተነገ ወዲያም ካረገ ይሄ ዝሙት ይባላል። እሱም እኮ ቢተውላት ይፈቅዳል። ግን በቃ እንደዛ ግን ካረገ እፈቅዳለሁ አለ ጌታ። እዛ ድረስ ደርሶ ነው ወይ ፍቺ ካልሽ አይደለም። ከ190% በተራ ነገር ነው ሰው የሚፋታው። አልተመቸኝም፣ የሆነ ነገር አረገኝ፣ በቃ respect አያረገኝም፣ የሆነ ወጪ ዘጋብኝ፣ በቃ ምንም የሆነ silly ምን መጽሐፍ ቅዱስ ላይ ስትመዝኘው ተመዝኖ የማያልፍ I think እግዚአብሔርም ያዝናል። እንደው እዚህ ስለ ፍቺው እዚህ ጋር ማለት በቃ ይጠላል እግዚአብሔር። በቃ የሚጠላ ከሆነ ይጠላል። እኔ ከባለቤቴ ጋር የምኖረው፣ ባለቤቴ በጣም የምትደንቅ ናት እና ምን አለች፣ ተክሉ እኔ ማልፈተው አለች፣ ኪዳን ነው። እኔ ሁሌ ይገርመኛል። ኪዳን ነው። አንተ እኔ አሁን መውደድ እኔ አሁን ልፈታ የሚያስችለኝ ነገር ሊኖረኝ ይችላል። ማለት በቃ የሆነ ከአንተ ጋር የማይመቸኝ ነገር ሊኖር ይችላል። በቃ ደስ ያላሰኘኝ ነገር ግን እኔ ቶሎ የማየው ኪዳኑን ነው። በእግዚአብሔር ፊት ነው ቃል የገባሁት፣ ለእግዚአብሔር ነው ቃል የገባሁት። እንዴት ነው ከእግዚአብሔር ጋር ውል የገባሁትን የማፈርሰው? ሰዎች ይሄ ይግባቸው፣ ኪዳን ነው። ከእግዚአብሔር ጋር ያደረጉትን ውል እያፈረሱ ነው። እና ይሄ በጣም ከባድ ነው። እና እኔ ይሄንን ከባለቤቴ ወስጃለሁ። ውል አላፈርስም። ሊያመኝ ይችላል፣ ላይደላኝ ይችላል። ከባለቤቴ ጋር ስኖር የሆነ የማንስማማባቸው ነገር ይችላል። ግን ውል አለን፣ በእግዚአብሔር ፊት የገባ ነው ኪዳን አለ እና እሱን ሰው ቢያከብር ጥሩ ነው እንጂ ሰው ተጨካክኗል።
በጣም እንትን ይልሃል ደግሞ ህመምም ስላለው ህመም አለው። ምንድን ነው already ከባድ ነው። አንዳንዴ እኔ የምንረዳለው ሰው መድረክ ላይ ቆሞ እስከ ህይወት ፍጻሜ ድረስ አብሬ እኖራለሁ ብለህ የገባኸውን ሰው እፈታለሁ ብለህ አይደለም ያኔ የምታገባው። እና already እስከ ህይወት ፍጻሜ ድረስ አብሮ ለመዝለቅ ነው ሰው ኪዳን ገብቶ የሚኖረው፣ እዛ ጋር የሰርጉን ቀን የሚጠብቀው። እና ግን እነዚህ ነገሮች ሁሉ በመሀል በህይወት በምንኖርባቸው ህይወታችን ውስጥ ምንድን ነው solve የማናረጋቸው፣ ቅድም አንስተሃቸዋል፣ ካንሰር ያልካቸው ማለት ነው። እና በየቀኑ ህይወታችን ውስጥ የሚፈጠሩ ድክመቶችን፣ ስህተቶችን፣ ይሄ ምንድን ነው አሁን በፍቺ ውስጥ ተጠላልተን ነው የምንለያየው፣ በእርግጠኝነት አይደል? ተገፋፍተን ነው የምንለያየው። እና በመገፋፋት ውስጥ በመጠላላት ውስጥ የእግዚአብሔር ፈቃድ የለም።
አይዋደዱም። By the way ነጮቹ ይሻላሉ። By the way ሲለያዩ በቃ ተስማምተው እንትን፣ እኔ አሁን እየፈቀድኩ አይደለም፣ ግን እንደው ስታያቸው እነሱ ሰውየው ይሄዳል ቤቷ፣ ሴትዮዋ ቤቱ ትሄዳለች። የሆነ ጥላቻ የለባቸው። እኛ እኮ ለግድያ ነው የምንፈላለገው። በቃ ሰውየው የረገጠበት ልጆቼን እንዳይጠይቅ እስከዚህ ነው፣ እንዳይመጣ ቤት፣ ከዚህ distance ቤቴ እንዳይደርስ ተብሎ እኮ አባትየው እኮ ታግዶ ነው የሚኖረው። ማለት እንዳይደርስ በቃ prison ነው እኮ በቃ ለሱ ጋብቻ ፍቺ በጣም ከባድ ነው ለኛ ህዝብ። Even እንኳን በፍቅር አይደለም የምናደርገው፣ ስናደርገው በፍቅር አናደርገውም። እንደው ይደረግ አይደል አሁንም 100% ብለው ፍቺ እጠላለሁ፣ ፍቺ ልክ አይደለም ብዬ ነው የማምነው። እንደው ወደዛ ነገር የገቡ ጥላቻው ለምንድን ነው? ጠልተው አይደል የተወችው? ካዳክ ሲሄድ ለምንድን ነው የምትናደደው? ወይ ፍቅሩ ካላት ትመለስ፣ ትታረቀው። ካለበለዛ ግን በቃ ለቅቅ ያለው ካለች በስነ ስርዓት ልጆቹን ይጠይቅ፣ ልጆቹን ያሳድግ፣ ከልጆቹ ጋር ጊዜ ይኑረው። እንደሱ አናደርግም። By the way የብዙ ፍቺ በቃ አይንን አልየው እና ጥላቻ ኖሮች ነፍሰ ገዳይ ነው ይላል። ወንድሙን የሚጠላ ነፍሰ ገዳይ ነው። ነፍሰ ገዳይ ደግሞ መንግስተ ሰማያት እንደማይወርስ ታውቃላችሁ አይደል ያለው ዮሐንስ አሴት። እና እኔ ይጠንቀቁ ብዙ ሰዎች። እና በተለይ በጋብቻ የመጣ ጥላቻ ከባድ ነው። ልጆች ጋር ይሄዳል። በቃ እንትን ነው በቃ በጣም በጣም መጥፎ ነው። እንደው እኔ የተጣሉ ሰዎች ካሉ ይታረቁ። በቃ እኔ አሁን እንትን አይደለም፣ እንደው እድል አላቸው። አሁንም አብረው የመኖር እድል አላቸው። ጌታ ያዝናል። እነሱ ደግሞ አብረው ቢሆኑ ጌታ ይደሰታል። አይ ብለው ደግሞ እንደው በራሳቸው ፈቃድ፣ ይሄ ቤተክርስቲያን አትፈቅድም፣ ፍቺ አትፈቅድም፣ ቤተክርስቲያን አታፋታም። በራሳቸው መንገድ ግን እንፋታለን ካሉ ግን at least በፍቅር ይኑሩ ለልጆቻቸው ሲሉ። ልጆች ደግሞ ይጨነቃሉ። ይገርምሽ በቃ አባታቸው ጋር ይሁኑ እናታቸው ጋር፣ እነሱ ሁለቱም ለእነሱ እኩል ናቸው። እና ግን ጭንቅ ነው። አንዳንዴ እናቶች አባቶቻቸው እንዲጠሉ ያደርጓቸዋል፣ ያልሆነ ነገር feed ያደርጓቸዋል። በቃ ከዛ አባቴን እንዳላይ የሚሉ ልጆች አሉ። ምንም አባትየው ምንም ባላረገው እና እሱ አይነት ነገር ትንሽ
Yeah፣ በጣም እንግዲህ ቆም ብለን እዚህ ጋር እኔ እናስብ ህይወታችንን አካሄዳችን የሚለውን ነገር በጣም ተመልካቾቻችን እናንተም እንደምትረዱ ተስፋ እናደርጋለን ማለት ነው። እንግዲህ የምንጫወተው ስለ ቤተሰብ ነው። በአጠቃላይ በትዳር ውስጥ ስላለን ህይወት ነካ ነካ እያደረግን እዚህ ጋር ደርሰናል። ፍቺ ኃጢአት ነው፣ ግን እዛ ጋር ብንደርስ እንኳን ጠላት ሳንሆን አንደኛው የአንደኛው መጥፋት ምክንያት ሳይሆን እንደው የክርስቶስን ፍቅር ደግሞ የምናጎላ ሰዎች ብንሆን more የተሻለ ነው ወደሚለው ሀሳብ ድምዳሜ ደርሰናል። እንደው ወደ ማጠቃለያውም እየደረስኩኝ ነው። አንዳንድ የ social media ላይ ሳይ በጣም እሰጋለሁኝ። Promote የሚደረጉ ነገሮች አሉ። ለምሳሌ ከፍቺ ጋር ተያይዞ single mom፣ single dad በቃ በጣም promote ይደረጋል። ስኬታማ ሆነው ከትዳራቸው ከተለያዩ በኋላ አሪፍ መኪና ይዘው የሆነ ጥሩ ህይወት እንደሚኖሩ ነው የሚታየው social media ላይ። እና ሰይጣን ያው ሁሉ ጊዜ ያስመስላል። እና I think በጣም ለክርስቲያኖች አጠቃላይ ደግሞ እግዚአብሔር ትዳርን በአጠቃላይ ትዳር የእግዚአብሔር ዓላማ እንደመሆኑ መጠን ምንድነው ትልቅ የትዳር እንትን ነው ብዬ አስባለሁ። ምንድነው ውጊያ ነው ብዬ አስባለሁ። Single mom single dad ሆኖ ልጆችን ማሳደግ እና እንደ ፋሽንም እንደሆነ እረዳለሁ። እና እንደው ይህንንም ደግሞ protect ከማድረግ አንጻር በአጠቃላይ ለህዝቡ ምን ታስተላልፋለህ?
ግን እኔ መጽሐፍ ቅዱስ ነው የማምነው። ሁለት ናቸው እንጂ አንድ አይደሉም ማለት ነው። አንድ ናቸው ካለ እኮ እነሱ ስለተለያዩ ይለያያሉ ማለት እኔ እንደሱ ነው የሚገባኝ። እና ሰው አካሉ ከላዩ ላይ ሄዶ እንዴት ነው ሊደላው የሚችለው? ሊደላው አይችልም። እኔ እርግጠኛ ነኝ። እኔ personally Bible ን ማምን ሰው ስለሆንኩ እና ከሚስቴ ጋር ተለያይቼ ሰላም ልሆን አልችልም። አንዳንዶች ሰላም ነን ለማለት መኪና ይዛሉ ምናምን። እንደው የሚያወራ ሰው ችግር ያለበት ነው። By the way በጣም ካወራ በቃ single ነት አሪፍ ነው ካለ ልክ አይደለም አይደለም ማለት ነው። ሰው ሁሌ የሚያወራውን ካየሽው በጣም አጋኖ የሚያወራው የሆነ ህመም ያለበት ሰው ያንን pain ኡ ለመሸፈን ወይንም ደግሞ እሱ በገባበት ሌላው እንዲገባ ነው። በቃ ፍቺ ለማበረ ይሄ ሰይጣን መጠቀሚያ መሆን። Single ነት አሪፍ ነው ብለሽ መምከር ማለት የሰይጣን ደቀ መዝሙር መሆን፣ ሰዎችን ወዳልሆነ ነገር የሚመራ። እኔም እንደሱ አድርጉ ማለት እኮ ቤት በትኑ ማለት እኮ እንደዛ እኮ ማለት ነው። በትኑ፣ እኔ የሄድኩበት መንገድ ሆኗል፣ ይሄ ነው። እና ውስጣቸውን ያዳምጡ እነዚህ ሰዎች፣ ውሸት ነው። ሰው ቤት አፍርሶ ኪዳን አፍርሶ ሰላም ይሆናል ብዬ እኔ አላምንም። እኔ አላምንም። እና ስለዚህ እነዚህ ሰዎች እንደው ቢተውት በቃ ይኑሩ፣ በቃ ተመችቷቸዋል። ለምን ያወራሉ? እርግጠኛ አልተመቻቸውም። እኔ አሁን ለምሳሌ አንዳንዴ የሆነ ነገር ከቀናው ወይንም ጥሩ ካልሆነልኝ ሁሌ ጥሩ እንደሆንኩ ለማሳየት እሞክራለሁ። አሁን ባሌን ለማስቀናት በቃ የሌለ ተበድሬ መኪና ገዛለሁ። በቃ ሚስቴን ለማስቀናት ማለት ነው። በቃ በእሷ ፊት በቃ እኔ ተመችቶኛል ለማለት በቃ ጥሩ መኪና ገዛለሁ፣ ጥሩ ልብስ፣ በቃ እንደው የማልወዳትን ሴት ይዤ ይዞራል። በቃ ምንም ያልሆነች እኮ እሷ already ተውኳት አይደል? እዛ ውስጥ ምን ያስገባኛል? እና እልህ ውስጥ ምን ያስገባሻል? እና እንደሱ ነው by the way። በአብዛኛው ከ100 80% የፈቱ ሰዎች እንደዛ የሚያደርጉ ከሆነ ሰውየውን ለማበሳጨት ነው። No፣ አይደለም፣ ስኬት ሆኖ አይደለም፣ ሊሆንም አይችልማ። እና ሁለት ነገር ነው አልኩሽ እኮ። አንደኛ promote ለማድረግ ነው፣ ሰይጣን እየተጠቀመባቸው ነው፣ ቤት እያፈረሱ ነው በእነሱ ምክንያት። ደልቶናል፣ ተመችቶናል፣ እናንተ ፍቱ። By the way እንደዚህ የፈቱ ሰዎች ጓደኛ ማድረግ ጥሩ አይደል ማለት በዚህ ጉዳይ ማለት ነው። በዚህ ጉዳይ አያውሩ ሰዎች፣ የተፈቱ ሰዎች ጋር አያውሩ። ጋብቻ ያላቸው ትዳር ውስጥ ያሉ ሰዎች አያውሩ። ሌላ ይኑሩ፣ ማህበራዊ ኑሮ። እዛ ጋር ግን ሲነሳ pause ያድርጉ ነው። በዚህ ጉዳይ ማውራት አልፈልግም። ለምን ይጋባላ? ይጋባል፣ ይተላለፋል። መርዝ ነው። ቅድም አልኩ ካንሰር ነው አልኩሽ እኮ። ስለዚህ ይሄ በጣም ከባድ ነው። ዝም ብሎ
አይደለም። የተፋታ ሰው more friendly ባረክ ቁጥር
በቃ እንደሱ ነው የሚሆነው። እነሱ ደግሞ ሌላ ወሬ ያወሩ። ባሏ የሆነ ነገር ካለ ፍቺዋ ነው የሚሏት። የሆነ ነገር ሆነ ብትል፣ አኮረፈኝ ብትል ፍቺዋ፣ በሰላም እኮ መኖር ትችያለሽ፣ የሆነን አታይኝም። ግን ውሸታቸውን ስቃያቸውን እነሱ ነው የሚያውቁት እና እግዚአብሔር ነው የሚያውቀው። እና እኔ እኮ ጓደኛ አድርጎ አይደለም በዚህ issue ላይ አውሩ ነው ማለት ከሰዎች ጋር ምናልባት friend ያላቸው ይኖራሉ። እኔ single mom የሆኑትን ጓደኛ አርጉ አይደለም ንግግሬ። በዚህ issue ላይ ሲወራ ግን ያውቁ pause ያርጉ። አይ ነው ይህን ጉዳይ ማንሳት አልፈልግም፣ ማውራት አልፈልግም፣ እኔን አይመለከተኝም፣ እኔ መጽሐፍ ቅዱስን ስለማምን በዚህ ጉዳይ አልስማማም ብለው እዛ ጋር pause ማድረግ መቻል አለባቸው። ግን ከሰሙ entertain ካረጉ ይኸው አለሽ ሚዲያ ላይ እኮ ያወራሉ አይደል? ልክ እንደ ትልቅ ክብር ነው የሚያወሩት። እና አንዳንዶቹ በጣም ያናድዱኛል። እውነት እኔ ትዳሬን ስለማከብር ደግሞ በትዳር በመፍረስ ምክንያት ብዙ የተበላሸ ነገር ስላየሁ እና ለራሳቸው ችለው ቢቀመጡ ልክ እንዳልሆኑ አምነው በቃ ልክ አይደሉም፣ ለራሳቸው ይኑሩት ያን ልክ ያልሆነ ህይወት። ሌላውን ግን ሌላ ልክ ያልሆነ ህይወት ለምንድን ነው እንዲኖር የሚያደርጉት? እና it's not good። እሱ መቆም አለበት። በቁጣ ነው ይሄን የምናገረው እና ጥሩ አይደለም። እና ብዙ ሰዎች እንደሱ የተሰናከሉ የተወች ሴት አውቃለሁ። ጓደኛዋ መክራት ትታ ግን መቀመቅ ውስጥ የገባች በዕዳ የተያዘች አሁን በቃ ተመለስ ብላው አልመለስም አለ። እሱ ወጣ፣ በቃ አልመለስም። ምክር ሰምታ ጓደኛዋ እሷም እንደ ጓደኛ ያደርጋለሁ ብላ እሷ disaster ህይወት ውስጥ እና ልጆቹ አሁን በየመንገዱ ጫት የሚቅሙ፣ የማይረባ ነገር የሚያደርጉ ሆነው ቀሩ። ጓደኛ ሰምታ እና ጓደኛ አይስሙ፣ እግዚአብሔርን ይስሙ። እግዚአብሔር ምን ይላል ስለ ትዳር እንጂ እንትን አማካሪ ነን፣ psychologist ነን ምናምን የሚሉ እነሱን አለመስማት ነው። የእግዚአብሔር ቃል ብቁ ነው። እና እንደው ትንሽ ይሄን ያስረዘምኩት ትንሽ ስለሚያስቆጣኝ ነው ይሄ ነገር ነው።
ልክ ነህ በጣም። በአጠቃላይ ከምን angle አንጻር ያለሁኝ አሁንም እያነሳ ይሄ ሶስተኛ ሰው ደግሞ ትዳራችን ውስጥ እኔ አንዳንድ ጊዜ በ counseling ሙያ አገለግላለሁ፣ ሰራለሁኝ እና ምንድነው ብዙ ጊዜ የምረዳው ሰዎች የራሳቸውን ሚስጥር protect የማድረግ ነገር አታገኝም። ለሁሉም ሰው ያ ሚስጥር ይወጣል፣ ሶስተኛ ሰው ይገባል። እና እንደውም አንድ ጊዜ ፓስተር ቸሬ ያወራው ነገር የሆኑ ወጣቶች በትዳራቸው ተለያይተው public ሆነ፣ ህዝቡ አወቀ፣ የዛም ቤት ጉዳይ ህዝብ አወቀ፣ social media አወቀ፣ ቲክቶኩ ፌስቡኩ እንዳለ አወቀ። እና ምንድን ያለው ከዚህ ቤት ኳሷ ወጥታለች፣ ኳሷ እዚህ ቤት እስክትመጣ ድረስ ከባድ ነው አለ። ጓደኛ ጋር፣ ቤተሰብ ጋር ብዙ ቦታ ሄዳለች አለ። እና አንዳንድ ጊዜ የትዳር አጋራችንን ሚስጥር፣ የትዳር አጋራችንን ድካም ለሌላው ሰው አሳልፎ መስጠት፣ ለሌላ ሰው አውጥቶ መናገር የሚያስከፍልም ዋጋ አለ። ለመሰብሰብ ይከብድናል ማለት ነው። እና maybe ከዛም angle አንጻር የምታነሳው ሀሳብ ምን ይመስላል? How እንዴት ነው protect ማድረግ ያለብን?
እሱ ገልጦታል። በጣም እኔ ሰምቼዋለሁ እሱን እና እውነቱን በቃ እኔ ሁሌ የምለው መሰለች ከራሴ እስኪወጣ ነው የምጨነቀው። እኔ የፈለገ ነገር ይሁን በምችለው መጠን ለባለቤቴ እነግራታለሁ። ቢያምሽም ቻዩ፣ በቃ ቻዩ፣ ያልፋል ይሄ ጊዜ። አሁን ይሄ የሚያናድደን ሰዓት ያልፋል። Normal ስንሆን ነው የምንቆጨው። አሁን እኮ በጣም የሚናገሩ ሰዎች ካይሻቸው ሲቆዩ ይናደዳል። ወይኔ ባልተናገርኩ ይላል። ምን ነው ይሄን ነገር ባላወራሁ ይላል። ግን already እንዳለው ፓስተር በቃ ከእጅ ወጥቷል። ያን ኳስ መሰብሰብ ከየሰፈሩ እንዴት ትችያለሽ? አንዳንዱ አዳርሶታል እስከ ዓለም ዳርቻ ድረስ። ለወንጌል ነው አይደል የተባለው። አንዳንዱ በቃ እንደሱ ነው፣ ለውሸት ምናምን ለመጥፎ ነገር እንደሱ ወንጌል ቢሰብኩ በጣም ጥሩ ነበር እነዚህ ሰዎች። እና በጣም የሚያዳርሱ ሰዎች አሉ። እና ወዲያው ደግሞ መጥፎ ነገር የመዛባት ኃይሉ በጣም ከፍተኛ። እኔ የምመክረው ባልና ሚስቶች ይቻሉት፣ በቃ ለሆነ ነገር አንዱ ለኪዳን ሲሉ ይቻሉት፣ ሁለተኛ ነገ ያልፋል ብለው ዛሬ ያልፋል ብለው ይቻሉት፣ ሶስተኛ ለልጆቻቸው ሲሉ ይቻሉት፣ ከዛ በኋላ ለ community ለ church ሲሉ ማለት ነገር አለ። ስትደረድሩ ስትመዢው ሹራብ ማለት እኮ ነው። ስትመዢው ብዙ ክር ይወጣዋል። እና አንድ የምታጠፊው ጥፋት ከአንቺ ያልፍና ልጅ ጋር ይገባል፣ family ጋር ይገባል፣ church ይገባል፣ አገር ይሄዳል። እና damage ኡ ብዙ ስለሆነ ቢቻላቸው ያችን ነገር ያችን ሰዓት እንደው ችለው በቃ ዝም ቢሉ። እኔ ከአንደበቴ መጥፎ ቃል ለባለቤቴ እንዲወጣ አልፈልግም። ለምን መሰለሽ? ከተጣላን በኋላ ያን መመለስ ይከብደኛል። ብንታረቅ እንኳን ያ ይመጣብኛል። የተናገርኩት መጥፎ ነገር እየመጣ ያሳፍረኛል። እንዲህ ብያት ምናምን እላለሁ። ነገ ልንታረቅ ወይ ልንስማማ ነገር ካፋችን መጥፎ ቃል ባይወጣ፣ ከዛ በኋላ quote ታደርጋለች ባል ሚስትም እንዲህ ብለሽኝ ይባባላሉ። አንዴ ደግሞ ከተበላሸ ለማስተካከል በጣም ከባድ ነው። ሌላው የምነግርሽ ነገር ምንድን ነው፣ ሰዎች ከተፋቱ በኋላ የሆነ አንብቤ ነው እና የመጀመሪያ ጋብቻ ላይ ተፋተው ሁለተኛ ጋብቻ ላይ የተጋቡ ሰዎች፣ በሁለተኛ ያገቡ ሰዎች 75% የመፋታት እድላቸው ከፍተኛ ነው ይላል። 75 ሁለተኛው አንድ ፈተው ሁለተኛው ላይ አየሽ፣ አሪፍ ከሆነ እንግዲህ ፈቶ ማግባት አሪፍ ከሆነ ለምን ይፋታሉ? 75% ነው። እንደውም አንዳንዶቹ በይሉኝታ የሚኖሩ ናቸው ይላል። 25ቱም የተወሰነ 1% ነው የሚስማማቸው የእውነት። ከዛ ውጭ ግን ወደ 20% ደግሞ በቃ ፈርተው ሰው ምን ይለኛል፣ እዛም ፈትቼ እዚህም በቃ ባሏን ለማናደድም ስትል ይሄኛው ተመችቶኛል ለማለት ብቻ። ምክንያቱም መጀመሪያ የፈታችውን ሰውዬ ወይንም የፈታትን ሴት በቃ ደህና ነኝ ለማለት እየተጨነቁ የሚኖሩ ማለት ናቸው። እና በምንም መልኩ ፍቻ አይበረታታም
ከማያውቁት ሰይጣን የሚያውቁት መልአክ
ይላሉ። አዎ እንደሱ የሚባል ምሳሌ። አዎ እንትኑ ስታዩ ይከብዳል ምሳሌው፣ ግን ልክ ነው። ልክ እኮ ነው። የለመድሽው ችግር ይሻላል። የለመድሽው አብረሽው የኖርሽው ታውቂዋለሽ። በቃ እኔ እኮ አሁን ባለቤቴ እኔ የለመደችው ችግር አለኝ፣ እሷም አለ። ገብቶሻል። ግን ለምደነዋል፣ አይሰማሽም። በቃ ለምደነዋል። በቃ እና በቃ የባለቤቴ ይሄ ጉድለት ነው፣ እሷም ደግሞ የባለቤቴ ጉድለት ነው ብላ ይዘዋለች። በቃ ለምደን አሁን ሌላ ቦታ ቤት ደግሞ ሌላ 20 ዓመት የምለምደው ችግር ሊመጣ ነው ማለት ነው። 20 ዓመት የለመድኩት አይሻልም? እና እንደሱ አይነት ነገር አለ። እና ላልሽው የሶስተኛ ሰው በጣም አደገኛ ነው። ሶስተኛ ሰው አለማስገባት። እኔ አሁን ማንም ሰው ስለ ቤቴ አያውቅም፣ እናቴ አታውቅም። አንድም ቀን ደውዬ እንዲሆነ ብዬ family ጋር ደውዬ አላውቅም። እሷም ደውላ አታውቅም። አይ ምን አገባቸው እነሱ፣ በቃ ትቻለሁ። ተወ መጣ አይደል እዚህ የኔን family ችግር መፍታት ያለበት የኔ family ነው።
በጣም ከባሰብኝ ፓስተር አለ። በጣም ከባሰ ችግር ውስጥ ከገባው እኔ ጎረቤት አልነግርም፣ የማምነው ፓስተር፣ ሚስጥርን የሚጠብቅ ፓስተር አለ። ስለዚህ እሱ ጋር ሄደን እንዲህ እንዲህ ችግር አለብን፣ በቃ ይፈተዋል። በቃ ከዛ በላይ ይሆናል ብዬ አላስብም። ከዛ በላይ ችግር ይሆናል ብዬ አላስብም። እና እኔ በዛ ነው ሶስተኛ ሰው አይግባ፣ ሶስተኛ ሰው አይግባ።
አብዛኛውን ጊዜ የትዳር መበጥበጥ ምክንያት የሚሆነው ሶስተኛ ሰው ስለሆነ አንተ ያልከውን አባዝቶ ነው ሁለተኛው ሰው ጋር የሚመጣው እና
እንድትጠያይም ይፈልጋል። አንዳንዱ የአንቺ ትዳር እኮ የሚያስቀናዋል። ይሄ በቃ አንቺ ያለሽ life የሚያናድደዋል እና ያ ትዳር ሲፈርስ ማየት የሚፈልግ አይነግርሽም እኮ፣ እንዲፈርስ እፈልጋለሁ ብሎ እኮ አያወራሽም፣ ግን በቃ የሚቀናል። በቃ ይሄ ትዳር በቃ እንዲቆም እንዲፈርስ የሚፈልግ ኃይል አለ እና መጠንቀቅ ነው።
ከባድ ነው በጣም። አንድ ያየሁት social media ላይ ጣፋጭ ንግግሮችን አትመን፣ ምክንያቱም ሰዎች በአፋቸው ይነግሩና ልባቸው ክፉ ሊሆን ይችላል እና hide እያደረጉት ሊሆን ይችላል የሚልም ነገር አይቻለሁ። እና
ሰው እንዲጠራጠሩ ብለን አይደለም እኛ ግን ጥንቃቄ አድርጉ ነው እንጂ እኛ ያገኙትን ሰው እየተጠራጠሩ ይኑሩ፣ ጓደኛ ሁሉ ትዳሬ ሊያፈርስ ነው ይላሉ አይደለም፣ እንደሱ እያለን አይደለም። ግን ጥንቃቄ በቃ።
መጽሐፍ ቅዱስ የዋህ ቃልን ሁሉ ያምናል ይላል፣ ብልህ ግን አካሄድን ይመረምራል ይላል። እና በጣም ይገርመኛል። ብልህ በቃ ወዴት እንደሚሄድ ያውቃል፣ ምን እንደሚያደርግ ያውቃል። ይሄ የተነገረውን ነገር ሁሉ አያምንም። ከውጤቱም አንጻር ምን ሊደርስ ይችላል ብሎም I think ይገምታል፣ ያስባል። እና በየዋህነት አይደለም የሚያድገው። እና አንዳንድ ጊዜ ይሄ በየዋህነት የምንሄደው፣ በየዋህነት ማመን፣ በየዋህነት መኖር፣ በየዋህነት ሁሉን ነገር መግለጥ የሆነ ቦታ ላይ ዋጋ ያስከፍለናል። እና I think ጌታ ኢየሱስ ክርስቶስም ለዛ ይመስለኛል በቃ እንደ እርግብ የዋህ ሁኑ አለን፣ እንደ እባብ ደግሞ ብልህ ሁኑ፣ በቃ ልባሞች ሁኑ ሲለን purpose አለው የእግዚአብሔር ቃል ብዬ አምናለሁኝ። እና ይሄ ህይወት ሊበዛልን ይገባል ማለት ነው። እና ተክሉ፣ እንደው መጨረሻ ቤትህን protect የምታደርግበትን መንገድ share ብታደርገን፣ ሰዎች እንደው ከዚህ ከዚህ ነገር ራሳቸውን ከፍቺ ከመበጣበጥ ግጭትንም solve ከማድረግ አንጻር ተክሉ የራሱን ቤት የሚጠብቅበትን መርህ share አድርገህን እንግዲህ የዛሬ ቆይታችንን
እኔ የመጀመሪያ ነገር ባለቤቴን እወዳለሁ። ይውደዱ፣ ሚስቶቻቸውን ይውደዱ፣ ባሎቻቸውን ይውደዱ። ፍቅር በቃ ይታገሳል ይላል። ቆሮንቶስ 13 እኮ ማንበብ ነው እና ይታገሳል ይላል፣ የሌላውን አይፈልግም ይላል አይደል? እንደው ቃሉ ራሱ እኮ ስለ ፍቅር በደንብ አብራርቶ ይነግራል። አየሽ፣ ቂም አትይዥም፣ የራስሽን አትፈልጊም፣ ብዙ ነገሮች አሉ ውስጡ element አሉት። እና የመጀመሪያው እኔ ያኖረኝ ፍቅር ፍቅር ቅድም እንዳልኩሽ ነው። Basement ኡ ፍቅር ይሁን ያልነው እሱን ነው። እና ፍቅር ከሆነ የመጀመሪያው ፍቅር ይኖራቸው፣ ይዋደዱ። እና ፍቅር እንዳልኩሽ ነው፣ በከንፈር ብዛት አይገለጥም። እወድሻለሁ፣ I love you በማለት ብቻ አይደለም፣ ያስታውቃል እውነተኛ ፍቅር። እና ታስቢለታለሽ እና የ real የሆነው ማለት ነው። ዝም ብሎ የጉንፋን አይነቱ ሳይሆን፣ ቶሎ ወጣልኝ የሚባለው ሳይሆን ትክክል የክርስቶስ ፍቅር፣ ለትዳር የተሰጠው ትክክለኛ ፍቅር እሱ ላይ ላላገቡም ሰዎች እሱን ሳያዩ አያግቡ፣ ያገቡም ሰዎች እሱን ይጠብቁት። ፍቅር እንክብካቤ ይፈልጋል፣ ጥበቃ ይፈልጋል። እንደተባለው ካልተንከባከብሽው አበባ ይጠወልግ የለ። ስለዚህ ፍቅር ኖሮሽም አንዳንዴ ካልመገብሽው፣ feed ካላረግሽው፣ ባለቤቴ ትላለች፣ ፍቅር ይመገባል ትላለች፣ ምግብ ይፈልጋል ትላለች። እና እውነት ነው። በየጊዜው feed ካላረግሽው ያኛው ፍቅር አይጠፋም፣ ግን እየደበዘዘ ያኛው ሰውዬ አያውቅማ፣ እንደውም ጠላችኝ ጠላኝ እስከሚል ድረስ የሚያደርስ ሁኔታ ሊፈጠር ይችላል። ፍቅር ስለሌለ ሳይሆን ስላልታደሰ ነው። በቃ በየወሩ ማደስ። ሌላው እኔ የማላረገው ሰው ቢያረገው ጥሩ እንትን refresh time ቢኖራቸው፣ ማለት ራሳቸውን ትዳራቸው refresh የሚያደርጉበት፣ አሁን ለምሳሌ የሚዝናኑበት፣ ወጥተው ከልጆች ርቀው ራሳቸውን በቃ ፍቅራቸው የሚገላለጡበት time ቢኖራቸው በጣም ጥሩ ነው። ይሄ quality time የሚባለው ማለት ነው። Quality time very important ለመሰለሽ። Quality time ከሌለ እሷም ሰርታ ትመጣለች፣ እሱም ሰርቶ ይመጣል። በቃ ዝም ብሎ አይነት life ኡ የስራ partner ይሆናል ማለት ነው፣ ወይንም ይሄ roommate ይሆናሉ። ግን ተገናኝተው ገባሽ ስለ ትዳራቸው ስለ future ኣቸው ቢያወሩ፣ አንዳንድ ባሎች ብጠይቃቸው ወደፊት ከሚስት ጋር ምን ማሰብ ይጀምራል። ገና የለም ውስጡ። እሷም ስትጠየቅ በቃ ልጅ ወልጄ የሚለው ነው እንጂ ሌላ vision ሌላ ትልቅ ነገር የላቸው። ይሄ ነገር የሚመጣው በመገናኘት ነው፣ አብሮ በማውራት፣ ምንድን ነው የምታስበው፣ ወደፊት ምንድን ነው የምታደርገው ብለሽ። እኔ አሁን ትጠይቀኛለች ባለቤቴ፣ ራዕይን ትጠይቀኝ፣ ምንድን ነው የምታስበው ምናምን ትለኛለች። እንዲህ እንዲህ ነው የማስበው እላታለሁ። አየሽ ለወሬም ጊዜ ይኖረናል። ቅድም እንዳልሽው ይሄ ምንድን ነው መግባባት።
አናወራም ብዙ ጊዜ እና ማውራት በጣም ጥሩ ነው። እኔ ጎበዝ አይደለም በማውራት፣ ግን እቺ ትንሿን ማውራት ጠቅማኝ አይቼዋለሁ። እና ያውሩ፣ በቃ ዝም ብሎ አይቆለፉ። ቁልፍ ይላል። አንዳንዴ ይመጣና በልቶ ማኪያቶን ጠጥቶ ዝም ብሎ መኝታ ቤት ይሄዳል። እና ያውሩ፣ ገባሽ? Conversation እንደሱ ነው። አንዳንዱ ምን አልጋ ላይ ብቻ ነው የሚያወራኝ ይላል። እሱ ጥሩ አይደለም። በጋብቻ ውስጥ ወሬው በቃ ያኔ በጣም ያወራል። ከዛ በኋላ የለም፣ ይጠፋዋል። እና ብዙ እኮ ሴቶች complain ያደርጋሉ። እና እሱ ወሬው አልጋ ላይ ብቻ ነው ይላል። እና ከዛም ውጪ ገባሽ ስለ ሌሎች ነገሮች ማውራት አለ። Future ምን እናድርግ የሚለው ማለት ነው። እሱ ይጠቅማል። ሌላው እኔ ያየሁት ማለት ነው፣ ለእኔ ቤተሰብ የምታስበው ባለቤቴ ናት። በቃ ለምን እኔ የኔ ምለው ቤተሰብ ካለኝ በቃ እሷ በእኔ ቤተሰቦች ትቀናለች። በቃ ከኔ ይልቅ እነሱን ነው የሚያስበልጠው የሚመስላት። እኔ አሁን ስለ ቤተሰቦቼ እኔ እሷ ናት ገንዘብ መላካል ገንዘብ ላክላቸው ቆየ ምናምን ትል እሷ ናት። እና ለቤተሰቦች የምታስበው እንትና እኮ ተጎዳ፣ እንትና ለምን አትጠይቃቸው፣ ለምን እሷ ናት የምትለው፣ እኔ ብዬ አላውቅም። አይሽ ይሄ ምን ያደርጋል? ፍቅር ያመጣል። በእኔና ቤተሰቦቼ ለካ ትወዳለች ብዬ ለእሷ ያለኝ ፍቅር ይጨምራል እና ያ ያቆይሻል። አንዳንዱ ሰው በቃ ቤተሰቤ ለምን ተነካ ይላል። እንዴት ትናገሪያቸዋለሽ ይላል። እንዴት ትናገሪያቸዋለሽ ይላል። ቤተሰቡም ደግሞ በቃ አዛዥ ነው በቤቱ ላይ፣ የእሷ ቤተሰብ ወይ የእሱ ቤተሰብ አዛዥ ናቸው፣ ፈላጭ ቆራጭ ናቸው። አትብላ ካሉት አይበላም፣ አትጠጣ ካሉት አይጠጣም። እዛ ገብቶ እስር ቤት እና ይሄ በጣም አደገኛ ነው። እኔ ቤተሰቤ ኃላፊ እኔ ቤት ውስጥ ገብተው አያውቁም። አንድም ቀን ስለ ባለቤት አውርተው አያውቁም። አልፈቅድላቸው። ይሄ በጣም ያኖራል። አሁን እንዲህ የማወራው ቀላል ይመስላል። ለገባበት ሰው ነው የሚገባው። አሁን ይሄ የገቡ ሰዎች ይገባቸዋል ምለው፣ አሁን ላላገቡ ሰዎች አይገባም። ይሄ ግን ላገቡ ሰዎች ምን ማለት እንደሆነ ይገባቸዋል። እና ይስሙኝ ያገቡ ሰዎች፣ በጣም ቁስላችን እሱ ስለሆነ ለፍቺም ደግሞ አንዱ ዋና ይሄ ነው። ቅድም ያልኩሽ ሶስተኛ ሰው ማለት አሁን የምልሽ እኮ ማለት ነው። እና ይገቡና በቃ ከ family ጋራ ነገሩ እያያዛል፣ በቃ ፍቺው ይላሉ። ከዛ በኋላ የሚገርም እኮ እግዚአብሔር ያጣመረው በቃ እነሱ ይወስኑብሻል፣ ይፈርዱብሻል። እና በቃ እንደዚህ ለምን ትኖሪያለሽ እንዲየውሽ? ከዛ እሷም ወላጆቿ ትሰማለች ባሏን ከመስማት። እና ይሄ በጣም ከባድ። እና እኔ ምን እላለሁ አሁን ላልሽው ነው ያቆየ ምንድን ነው ካልሽ፣ እኔ ስለ ቤተሰብ አስቤ አላውቅም። እኔም የእሷን ቤተሰብ አከብራለሁ። በጣም ነው የምወዳቸው የማከብራቸው፣ respect አለኝ። ዘመድና ስዕል በሩቁ ነው ይባላል እኮ አይደል? ይባላል። ስዕል አሁን የሚያምረው ከሩቅ ስታዩ ነው። ስትቀርቢ እንከኑ ሁሉ ይታይሻል። ትዳርም እንደዛ ነው። By the way ዘመድ ካለሽ በሩቅ ነው። ቤት ውስጥ እንዲያቦካ አትፍቀጂለት። እና ያጠቅሞኛል። ሌላ እሱ አንደኛ ያልኩሽ ምንድን ነው ትዝ ካለሽ ፍቅር ብዬሻለሁ። ይሄ ደግሞ ሁለተኛ ደግሞ ያልኩት ምንድን ነው፣ እሷ ናት family support የምታደርገው። ይሄ በጣም ጠቅሞናል፣ በጣም ጠቅሞናል። ገንዘብ በተመለከተ እኔ ይሄንን በጣም የጠቀመኝ ነው። አሁን ብዙ ሰዎች separate account ነው ያላቸው። ማለት እሱም የራሱ ቪዛ አለው፣ የራሱ debit አለው፣ እሷም እንደሱም ይኖረዋሉ። የእኛ ቤተሰብ ግን አንድ ነው debit ኣችን። እሷ የምታወጣውን ያለው እኔ የማወጣውን ታያለች። አሁን እንደሱ ከሆነ ምን ያደርጉ መሰለሽ፣ እሱ family ውን ይረዳል። ምክንያቱም ስለማታየው እሷ የእሱን account በቃ ያገኘውን ሲሰጥ መጨረሻ ሰውዬው ዕዳ በዕዳ ይሆናል። እኔ አሁን የሁለታችን አንድ አይነት ካልሆነ ያልሆነ ወጪ አላወጣም፣ ያልሆነ ነገር አላወጣም። ስለማላወጣ እዛ የሚያጋጨን ነገር አይኖርም። አንዳንዱ ሰው የራሱ ስለሆነ account ኡ መጨረሻ ላይ የባንኩ ብድሩ ምናምን ይመጣና ከዛ ይመጣል በፖስታ ቤት ሲመጣ ያኔ ታየዋለች። አንተ ሁሉ ተበድረ ትላለች። ከዛ በኋላ ጦርነት። ግን በጋራ ቢሆን አየሽ ተነጋግረው ስለሚያወጡ ያን ያህል የሚያጋጫቸው ነገር አይኖርም። ተስማምተው ነው የሚያወጡት። ይሄን ብር እናውጣ፣ ያ ይሄን ያህል ብር እንትና መረዳት አለበት፣ እከሌ ተቸግሯል እንርዳ። የራስሽ account ግን ሲኖርሽ የጠየቀሽ ሁሉ ትልኪያለሽ፣ ለጠየቀሽ ሁሉ። የኛ ህዝብ ደግሞ ይሉኝታ ይዘዋል፣ የሌለውንም አለኝ ይላል። በቃ ሚሊዮነር ነኝ ብሎ ይናገራል። ከዛ በኋላ እነሱም አዲስ አበባ ማለት አይፈረድባቸውም፣ ሚሊዮነር ይመስላቸዋል። ለዚህ አምጣ ለዚህ ሲሉት ሰውየው በዕዳ ተይዞ መጨረሻ ላይ ቤትን በሐራጅ ሽጥ ይባላል፣ bankruptcy ውስጥ ይገባል። እና ይሄ በጣም አደገኛ ነው። እና በሚችሉት መጠን account ኣቸው አንድ አይነት አንድ ላይ ቢሆን ጥሩ ነው፣ ይጠቅማቸዋል። እኔ ጠቅሞኛል። እኔ ለምን ጠቀመ ካልሽ ልጆች ላይ ደግሞ የመጨረሻ ልጆች ላይ ያለን አቋም፣ እኔ አሁን አንድ ጊዜ ትልቁ ችግሬ ምንድን ነው? ሴቷ ልጅ በጣም ስለምትወደኝ በጣም ነው እንትን ያለን እና ወንዱ ልጄን እጎዳው ነው ማለት ያስታውቃል።
አይ እኔ ያለ ሁለታችሁንም ነው የምወዳችሁ ላለው እንጂ ሁኔታ ያስታውቃል። እሷ ጋር እንደማደላ ያስታውቃል። እና ያርሙ ሰዎች ከኔ ይማሩ። እና በጣም መጥፎ ነው። ልጆቹ ላይ የሚያኖረው ጠባሳ በጣም ከባድ። ያ ከሆነ ደግሞ ይከፋፈላሉ። ገባሽ? እኔ እናቴ ነው የምትወደኝ፣ አባቴ ነው። ከዛ እናትና አባትን ይከፋፍላሉ። ገባሽ? በቃ የእናት ይኖራል ልጅ፣ የእናት ልጅ፣ አባት ልጅ፣ እንደ ያዕቆብና እንደ እንትና እኮ እንደ ኤሳውና እንደ ያዕቆብ ማለት ነው። እናትና አባት ተከፋፈለ፣ ቤቱ ድብልቅልቁ ነው የወጣው። እስከ ሞት እስኪፈላለጉ ነው። አንዱን አንዱ አይሰማው። አባትየው የራሱ ልጅ አለው፣ እናት የራሱ ልጅ አላት። ከዛ በኋላ ኃይለኛ ጦር፣ ቤተሰቡ እኮ ተረበሸ፣ እስኪለያዩ ለሞት እስኪፋለጉ ድረስ ማለት ነው። ቤተሰቡ ታመሰ። ስለዚህ የልጆችን መለያየት እንደሱ ያመጣል፣ መታመስ። እና ትዳር የሚጠብቀው ለልጆች ያለን እንትን ነው ይሄ ቦታ እና እኩል እናያቸው ልጆች። በቃ የእናት አባት የሚባል አይኖርም። የሁለቱ ባለቤቴ በዚህ ጎበዝ ናት፣ balance ታደርጋለች ማለት ሁለቱንም እንትን ለማለት ትሞክራለች። እኔ እሱ ችግር ነበረብኝ። አሁን ትንሽ balance እያረኩ ነው። አሁን ትንሽ ትልቅ ሆኖም ቢሆን ዘግይቻለሁ፣ ግን አሁን በምችለው መጠን እኩል ነው ነገሮችን ማድረግ የምፈልገው። እና ከኛ ይማሩ። አሁን ገና ያልወለዱ አሉ፣ የሚወልዱ አሉ። ገና ልጆች ደግሞ ትንንሽ ልጆች ያሏቸው አሉ። ስለዚህ ልጆች ላይ take care አድርጉ። የልጆች እንትን ሊያበጣብጥ ይችላል፣ ሊያፋታም ይችላል። ብዙ ሰዎች በልጆቻቸው ምክንያትም ስለተፋቱ ስለማቅ እና ደግሞ ያፋቱሻል። ልጆች ደግሞ በጣም አደገኞች ናቸው። ካላወቅሽበት በጣም የሆነ ፍላጎታቸውን ለማርካት አውቀው፣ አሁን ለምሳሌ እኔ ባለቤቴ ምን ትላለች፣ የቤቱ መሪ daddy ነው። ምንም ነገር የሚወስነው እሱ ነው። ገንዘብም ይሁን ምንም ከሱ order ካልመጣ እኔ የማደርግላችሁ ነገር የለም። የምትፈልጉት ነገር ካለ ደውሉለትና እሱ ነው መወሰድ ያለበት። ይሄ ያበሳጫቸው። ለምንድን ነው? ከእሷ መውሰድ ይፈልጋል። ማለት እኔም ቢያልኩትን በዘዴ ከእሷ መውሰድ ይፈልጋል እና በጣም ነው የሚናደድ። አንቺ ራስሽ መወሰናችን ምናምን ይሏታል። ግን she's good፣ ታምናለች በ order እና ያ ጥሩ ነው ልልሽ ፈልጌ ነው። አሁን እሷ ብትሰጣቸው ኖሮ ይለያያሉ። ኦ እናቴ ደግ ናት፣ እሱ ነው ክፉ በሚል ገባሽ፣ እኔና እሷን ያጋጫሉ። እኔ አንቺ እንዴት ክፉ ታሰኝኛለሽ እላለሁ። ከዛ በኋላ ሁለታችን ጦርነት። ከዛ ልጆች ይገባሉ። ያኔ ምን ይላሉ? ተዩ ይላታል። ለምን? እነሱ ይፈልጋሉ ያቺን መለያየቱን፣ ምክንያቱም የሚፈልጉትን ነገር አገኛለሁ ብሎ ስለሚያ ልጆች ስለሆኑ እነሱ ላይ አትፈርጂ። እና ይሄ በጣም ጠቅሞኛል። እና ልጆች ላይ ቢሰሩ ሰዎች እና ባይለያዩቸው ልጆችን ጥሩ ነው። እነዚህ ነገሮች ጠቅሞኛል።
በጣም አሪፍ ነው። በጣም እንግዲህ ብዙ ትምህርት ነው ያገኘነው ተክሉዬ። ጌታ ኢየሱስ ይባርክ። በጣም ደስ የሚል experience እውቀት አጋርተናል። ጌታ ኢየሱስ ይባርክ። እንግዲህ ተክሉ በመጨረሻ እዚህ የመጣህበትም ዓላማ አለ። ለአንተ ከ20 ዓመት በላይ በወንጌላዊነት አገልግሎት አገልግለሃል። የወንጌልን ስራ እየሰራህ ትገኛለህ። ኢትዮጵያ ውስጥ ደግሞ በወንጌል ዙሪያ ወንጌላውያንን support የማድረግን ፕላን ይዘህ ተነስተሃል። እስቲ እሱን ደግሞ ተመልካቾቻችንን በምን አይነት መንገድ ከጎንህ እንዲቆሙ ትጠይቃቸዋለህ? ምንስ ደግሞ ታስባለህ?
እንዳልኩሽ ነው፣ እኔ ወንጌላዊ ነኝ። Almost 28 ዓመት እንደዛ ያህል በወንጌላዊነት፣ 27 እንደዚህ ብቻ እንደዛ ያህል በሙሉ ጊዜ አገልጋይነት አገልግያለሁ። ከኢትዮጵያ ጀምሮ እስከ ካናዳ ማለት ነው። ልቤ ምንድነው? ወንጌላዊነት ነው። በቃ እንደውም አንድ ሰው ደወለልኝና ከኢትዮጵያ ነውና ተክሉ አለኝ። አቤት አልኩት። አሁንም ወንጌላዊ ነህ አለኝ። ምን ማለት ነው?
አላደግክም ወይ?
እድገት አየሽ፣ ፓስተር መሆን እና አየሽ ለወንጌላውያን ያለን ክብር ምን ያህል የወደቀና የወረደ እንደሆነ።
ፓስተር መባል
እና ሰዎች ታዲያ ወንጌላዊነትን አይወዱትም፣ የመደሄት ይመስለዋል። እንደውም አንድ እናት ምን አሉ፣ church ሄዱና ኧረ እባካችሁ ለልጄ ስራ ፈልጉለት አሉ። ወንጌላዊነት እንኳን ቢሆን አሉ። የመጨረሻ ስራ ወንጌላዊነት ለምን መሰለሽ? ጫማው አልቆ የሆነ ተርቦ ስለሚያዩት at least ይሄ ስራ አይጠፋም፣ የመጨረሻ ስራ ነው ለሴትዮዋ። እና እውነተኛ ታሪክ ነው ያሉት ሴትዮዋ። እና አሁን ወንጌላዊነት ሰው የሳለው በድህነት በማጣት ደግሞ አንድ ሰው ወንጌላዊ ነው ከተባለ በቃ እንደሱ መሆን አለበት ተብሎ የሆነ የተሰጠው አንለውም እኮ፣ በአፋችን አንለውም።
የተሳለ ስዕል አለ።
የተሳለ ስዕል እና እሱ ደግሞ ወንጌላዊ አይደል እንዴ፣ ከፈለገ ተርቦም ማገልገል አለበት፣ ምንድን ነው መቸገርም አለበት ብሎ ያምናሉ። እና እሱ ስሜት በፊት የነበረው እንዳልኩሽ ተገፍተንም እናገለግል ነበረ፣ የሆነ እየተነቀፈም እናገለግል። አሁን ግን ብዙ ቸርቾች ሄድኩኝ፣ አገልግሎቱ ጠፍቷል። ወንጌላዊ የሚባለው እንትን office ኡ በአፍ ደረጃ ይነገራል እንጂ የለም።
ስራው የለም። አንዳንዶች ያደርጋሉ፣ ግን ምን ያህል function አለው ብዬ እኔ አንዳንድ ቸርቾች አድርገው አይቻለሁ። ግን ፓስተር የሚሾሙትን ያህል ወንጌላዊ አይሾሙም። ምናልባት አምስት ፓስተር ካለ አንድ ወንጌላዊ ይኖር ይሆናል። እና ወንጌላዊም ላድርገው ብትይ እሺ አይልም። ያ ሰው ያምጻል፣ act ያደርጋል እንደ ፓስተር። በቃ እንደ ወንጌላዊ ከሚሆን ይልቅ በቃ ፓስተርነት act ያደርጋል። ምክንያቱም ስለማይፈልገው አሁን ከመሰከረ ወንጌላዊ ነው ብሎ ይሾሙታል። ስለዚህ እሱ እንዳይባል ብሎ በቃ የፓስተርነት እንትን የሚለው መስፈርቱን ለማሟላት artificial እኮ ነው፣ ልክ አይደለም። አሁን ፓስተሮች ሁሉ እኮ effective አይደሉም። አሁን church ውስጥ ተከምረው ተከምረው
ያ እድገትም ይባላል። አንዳንዱ ወንጌላዊ ሆኖ ከዛ ፓስተር ተብሎ ሹመት ይሰጠዋል። በጸጋ ነው መሆን ያለበት አይደል? ውስጥ ባለው
እሱን እኮ ነው። እና እሱ እየጠፋ ነው፣ እሱ መልክ እያጣ ነው። አሁን ቤተክርስቲያን ውስጥ እንዳልኩሽ ሰዎች ወንጌላዊ ከመሆን ወደ ፓስተርነቱ ወደ ነቢይነቱ ያደላሉ። ለምንድን ነው የሚያደሉት? እንዳልኩሽ ነው። ድሃ ነሽ ወንጌላዊ ከሆንሽ፣ በቃ ሰው የሳለው ስዕል አለ እና እንደ ስሙ መሆን አይፈልግም። አሁን ለዚህ ነው አሁን ወንጌላዊነት እኔ መጣው አይደል? ከእንትን ድሮ ነበር by the way፣ እኔ በነበርኩበት ጊዜ ወንጌላዊ በጣም ብዙ ነበር። አሁን ግን ስመጣ ወንጌላዊነት ጠፍቶ ነው ያየሁት፣ የለም። እና ወንጌላውያን ያሉት ደግሞ ገጠር ነው። ገጠር ማለት ከአዲስ አበባ ውጪ ነው። አዲስ አበባ አብዛኛው ፓስተሮች ናቸው። ስለዚህ ይሄን ክፍተት ለመሙላት ነው እኔ እንደውም ዘነበ ፓስተር የሚያደርግበት፣ ነቢይ ዘነበ ፓስተር የሚያደርግ ሃሎ church ሄጄ ነበር። እና አንድ ቦታ ግን እሱን ተናግሬዋለሁ ለማለት ፈልጌ ነው። አንድ ቦታ ሄጄ እና አንድ ጥያቄ ጠየቅኳቸው። እስቲ ወንጌላዊ መሆን የምትፈልጉ ብዬ ጠየቅኩ እና አምስት ሴቶች እጅ አነሱ፣ ወንድ አላነሳ። እንዴ ወንዶች ለምንድን ነው ያላነሳችሁት? ወይንስ እናንተ ነቢይነት ብቻ ነው የምትፈልጉት አልኩኝ። ያስብላል። ገባሽ? አምስት ሴት ብቻ እንዴት ነው እጅ ሊያወጣ የሚችል? አንድ ወንድ አይወጣም ወንጌላዊ ልሆን ብሎ? ማንም አይፈልገውም። የማይፈለግ አገልግሎት ሆኗል ወንጌላዊነት። እና ግን important ነው። የቤተ ክርስቲያን ቁልፍ አገልግሎት ካልሽ ወንጌላዊነት ነው። ወንጌላውያን ናቸው። ስለዚህ እሱ ጠፍቷል። እኔ አሁን የመጣሁበትን ምክንያት አንዱ እነዚህን ሰዎች ማገዝ፣ ወንጌላዊነት የሚለው ስም እንዳይጠፋ ከጎናቸው እንቁም። ወንጌላዊነት መዋረድ አይደለም፣ መራብ አይደለም። እና ልጆቻቸውን ብናገዛቸው፣ አሁን ፓስተሩ ለምሳሌ 1000 ብር የሚያገኝ ከሆነ፣ ምሳሌ 1000 የሚያገኝ ከሆነ፣ ወንጌላዊ የሚያገኘው 300 ብር ከሆነ እኩል እናርግለት፣ 1000 ብር እናርግለት። ይውደደው አገልግሎቱ። ለፓስተሩ የሚሰጠው benefit፣ ለነብዩ የሚሰጠው benefit ለወንጌላዊ የሚሰጠው ከሆነ ይወደዋል፣ ይወደዋል። መድረክ ይሰጠው፣ ይስበክ፣ ያገልግል። አሁን ወንጌላዊ ከሆንሽ አታገለግል። ስለማያገለግል ለምን ይላል፣ ለምን ወንጌል እመሰክራለሁ ይላል። ከዛ ወደ ማስተማር ወደ ምኑ እንዲሄድ ታደርጊዋለሽ። እና ሁሉ ነገር ከተመቻቸለት፣ አሁን እኮ እኔ የፓስተሩን ቦታ ያዝ ሳይሆን በቃ ቦታ ይሰጠውና ይናገር። በቃ የወንጌል ስርጭትም ከሆነ ይስበክ፣ በቃ ተሰጥቶት ያገልግል። እንደሱ ከሆነ ገባሽ ወንጌላውያን እያበዛናቸው እንመጣ። ከጨቆን ናቸው ገባሽ፣ በደሞዝ ከጨቆን ናቸው፣ በመድረክ ከጨቆን ናቸው፣ ገባሽ፣ በተለያየ ነገር የምንጨቆናቸው ከሆነ ለምን እዛ ይቀመጣሉ? ሰው ናቸው። አንዴ አብሮ የሚሰደድ ከሆነ okay አብሮ ይሰደድ። ፓስተሩም ነቢዩም እየተሰደደ ከሆነ አብሮ ወንጌላዊ ይሰደድ። ለወንጌላዊ ብቻ የሚመጣ ስደት እኔ አልቀበልም። ለወንጌላዊ ብቻ ተመርጦ የሚመጣ መከራና ስቃይ መራብ እኔ አልቀበልም። ሁሉም ላይ ከሆነ okay፣ ሁሉም ቸርቹ ላይ የመጣ ጉዳይ ከሆነ ይምጣ። ግን ለይተሽ ግን የምትደበድቢ ከሆነ ነገ ወንጌላዊ የሚባለውን ታጫለሽ። እና ዋናውን ያሳይ ምንድን ነው፣ እንርዳቸው ወንጌላውያን at least የሚበሉት በቃ ተደላድለው እንዲኖሩ፣ 300 ብር የሚከፈላቸው ከሆነ 1000 እናርግላቸው፣ support እናርግ ደሞዛቸው፣ እሱን ነው match እናርግላቸው፣ የተስተካከለ ደሞዝ እንዲያገኙ ያኔ ይነቃቃሉ። ልጆቻቸው እናስተምርላቸው፣ መጽሐፍ ቅዱስ ምንድነው ደብተር፣ የተለያየ ነገር እንግዛላቸው እና በዛ መልኩ ወንጌላዊ የሚለውን office ማዳን እንችላለን፣ ከጥፋት እንታደገዋለን ነው። እና ያ ነው የመጣሁበት ቅድም ያልኩሽ። እና አሁን አንቺም እንደውም ባለፈው ስትይ ነበር እንደሱ አይነት ሰዎችን በገጠር በተለያየ ቦታ እንረዳለን፣ ድሮ ሲያገለግሉ የነበሩ፣ እሱን ማስቀጠል እኮ ነው የግድ እኮ እኛ መኖር የለብንም።
ምንድን ነው የወንጌልን ይዘው ሄደው እንዳልከው financially ችግር ገጥሟቸው ቤት የተቀመጡ፣ አሁን በተለይ በአገልግሎት በሄድንባቸው የገጠር ቤተክርስቲያን በቂ መጽሐፍ ቅዱስ የላቸውም። በቂ ቅዱስ መንፈሳዊ መጽሐፍቶች ይፈልጋሉ እና እንደነዚህ አይነቶችን ነገር እያስተባበርን ቤተክርስቲያን መባረክ ማሳደግ በጣም አስፈላጊ ነገር ነው፣ ወንጌልንም ለማድረስ የሚለውን ነገር እንግዲህ አሜን ቲቪም ሸክም ስላለው ተክሉዬ እንግዲህ ወደፊት አንተም ካናዳም ሆነ አብረን መስራት የምንችላቸው ነገሮች ናቸው ብዬ አስባለሁ።
እኔ ማንም የስራ የእግዚአብሔር ስራ መሰራቱ ነው። አሁን እኛ አንዳንድ ሰው የሚለው ራዕይ በቃ ሁሉም ራዕይ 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 ይላል እና አንዳንዴ merge ማድረግ ካለበት ራዕይ merge ማድረግ አለበት። ትልቅ ስራ የምንሰራው ሁላችንም ቁጥ ቁጥ የምንሰራ ከሆነ ምንም አንሰራም። ግን እንዳለ merge አድርገን አንድ አይነት ራዕይ አንድ አይነት ሀሳብ ያለን ሰዎች አቅምም ይኖረናል፣ የሆነ እቅድም ብናቀርብ የመሰማት እድሉ ይኖረናል እና merge ማድረግ ነው። የስም ጉዳይ አይደለም። እኛ ሰዎች ይረዱልን፣ ወንጌላውያን ካሉበት እንትን ይውጡ እንጂ እኔ ራዕይ ያለኝ ብዬ የሆነ ዝም ብዬ የምል ከሆነ ውጤት አላመጣም።
ስራውን በራሱ እኮ በጋራ የምንሰራው ስለሆነ የወንጌል ስራ አንዱ ሌላ ሀገር ነው፣ ገጠር ያለውም ወንጌል ያስፈልገናል፣ አስተባባሪ ያስፈልጋል እና በጋራ አብረን የምንሰራበት ነው። እንደው ተክሉዬ በአጠቃላይ ይህንን ፕሮግራም ለሚከታተሉ ከዚህ ዓላማ ጎን እንዲቆሙ የምታስተላልፈው መልእክት ካለ፣ እንደገና ደግሞ thank you የምትላቸውም ሰዎች ካሉ እድል ሰጥቼሃለሁ።
መጀመሪያ thank you ን በኋላ አደርገዋለሁ። አሁን ግን እንዳልሽው ትልቁ ዋናው ነገር ይሄ ስለሆነ በቃ አንጎልም፣ በቃ አንጎልም፣ የሆነ ነገር ስላረግን አንጎልም። በቃ በሰማይ የሆነ መዝገብ እያስቀመጥን የሆነ አገልጋይ ስንረዳ እንዳልኳችሁ ነው። ሀብታሙን አላልኩም። በቃ እንዲህ ችግር ላይ ያሉትን እንዳልሽው ቅድም ብዙ ዘመን ወንጌል አገልግለው የተጣሉ ሰዎችን ማገዝ reward አለው፣ በሰማይ ዋጋ አለው እና እንደሱ እንዲያስቡ እና ሲረዱ ትክክለኛ ቦታውን ለምሳሌ አሜን ይሄንን ፕሮግራም የሚሰራ ከሆነ እኛም አለን አብረን ይሄንን ነገር እናስኪደው፣ ወንጌላውያን አይቸገሩ፣ የተወሰነ ነገር እንስጣቸውና more መንፈሳቸው lift up ያድርግ። በቃ ሰው አለን ወገን አለን ይበሉ። በቃ አይመረሩ፣ ወንጌላዊነትን አይጥሉት፣ ልጆቻቸው አይጥሉ። ልጆች ይጠላሉ። By the way እኔ አገልጋይ እንደ አባቴ ከሆነ አገልጋይ መሆን አልፈልግም ይላሉ እና ሲራቡ ካዩቸው፣ ጫማ አልቆባቸው ሲቸገሩ፣ ልጆቻቸው የሚያበሉ ሲያጡ እንዴት ነው ልጆቻቸው ወንጌላዊ መሆን የሚፈልጉት? ጥላቻ ነው የሚኖራቸው። እንደውም አንድ ሰው ምን አለኝ፣ አባቶቻቸው የተበደሉባቸው በጣም ብዙ ክርስቲያኖች አሁን ኢንጂነር፣ ዶክተሮች ምናምኖች ናቸው፣ ግን church መሄድ አይፈልጉም። መሄድ አይፈልጉም። በቃ በደል አዩ፣ እዛ ሲጨቆኑ፣ አባታቸው ሲጨቆን በቃ እኛ ቤተክርስቲያን የሚባል አንሄድም ብለው የቀሩ አሉ። እና በቃ አባቶቻቸው ነው የሚመጡባቸው፣ በቃ ስቃይ ነው የሚመጣባቸው። እና ለምን እስከዚህ ድረስ ለምን ይደርሳሉ? ነገ ቤተክርስቲያን የሚጠቅሙ ልጆች ናቸው እነዛ። ለምን የወንጌላዊ ልጅ ይሰቃያል? እንዳልሽው ደግሞ እነዚህ ብዙ አገልግለው ልጆቻቸው ያሉ ተጥለው ሲያዩዋቸው ለቤተክርስቲያንም ጥሩ ስል አይኖራቸው እና የምንችለውን እናድርግ። እንግዲህ በቅርብ ጊዜ የሆነ መልክ ያለው ነገር ይዞ መምጣት፣ አሁን እንደዚህ ባልላችሁ የሆነ መልክ ያለው ነገር ይዘን እንመጣለን። እንዴት መርዳት እንዳለባቸው support direct እንዲያውቁት ይደረጋል። ማለት የሰጡትን በሚታወቅ ሁኔታ ዝም ብሎ እየወሰዱ እንትን ሳይሆን የዋለበትን እንዲህ ቦታ እንዲህ ሄዷል የሚል በትክክል የደረሰበትን እያሳወቅናቸው እንደሱ አይነት ወደፊት መልክ ያለው ነገር እናሳያለን ብዬ አስባለሁ።
ያ ግልጽ በሆነ መንገድ አዎ፣ ተጠቃሚዎች ጋር already የወንጌል ጩኸት ስለሆነ ያለብን እነሱ ማየት ተርቤ ታርዤ ያላየችኝ አልጠየቃችሁኝ የሚለው ያ ነው እና አንድ ሁለት ሶስት ሶስት ሰዎች ተጋግዘን በጋራ ብንሆን አንድ 10 ሰው ማገዝ እንችላለን እና በትንሹ ከጀመርን ደግሞ እየሰፋ ብዙዎችን የሚደርስ ይሆናል ብዬ አስባለሁ። ተክሉዬ።
World Vision እንደሱ ነው የደረሰው እኮ፣ ትንሽ ሰዎች ጀመሩት። አሁን ዓለም ሁሉ የሆነ ነገር ከዘር ነው የሚጀምረው። ያ ዘር ያድጋል፣ ምንም ጥያቄ የለውም። አንዱ አንዱን እያየ እየሰፋ ይሄዳል። ጌታ ይረዳናል። በተረፈ ይሄንን ዝግጅት ለሰጠሽኝ ጊዜ አመቻችተሽ ይሄንን ልቤ ልቤን ሀሳብ እንድናገር ስላደረግሽኝ ጌታን በአንቺ አመሰግነዋለሁ። ማለት ጌታ ሰው የሚሰጥሽ እግዚአብሔር አይደል? ሰው የሚሰጠው እግዚአብሔር ነው እና እናንተን ስለሰጠኝ አመሰግናለሁ። እግዚአብሔርንም አመሰግናለሁ። እንደገና ቤተሰቦቼን፣ ምክንያቱም ለአንድ ወር አላየኋቸው፣ የእነሱ ጥሩ ፈቃድ ባይኖር እንዲህ ወር ሁሉ ወጥቶ ደስ እያላቸው እንዴት ነው አገልግሎት ጥሩ ሆነልህ እያሉኝ ነው የሚጠይቁኝ። ለምን አልመጣም ሳይሆን ስለ አገልግሎት ነው የሚጠይቁኝ እና ያ ትልቅ ነገር ልጆቼም ነው የሚጠይቁኝ እንደሱ እና እነሱንም እግዚአብሔር ስለሰጠኝ እጅግ አድርጌ አመሰግናለሁ። እንዲህ አይነት ቀና ልብ ያላቸው ልጆች ስላሉኝ ማለት ነው እና ባለቤቴ እግዚአብሔር ባርክሽ ማለት ፈልጋለሁ። እንግዲህ ይሄ ነገር አድጎ ማየት፣ ይሄ አሁን የተነጋገርንበት ነገር አንደኛ በጋብቻ ዙሪያ ሰዎች ያስቡበት። በቃ ትልቅ issue ነው ያወራነው። በቃ ይስሙት፣ ደጋግመው ይስሙት። በቃ ይህ መልእክት መሰማት አለበት። አሁን የተነጋገርነው serious issue እና እንደሱ ያድርጉት። ሌላ አሁን ደግሞ የተነጋገርነው በወንጌል ዙሪያ ሰዎች ያላቸውን ይስጡ፣ በቃ ይዘጋጁ። አሁን ወደፊት እንትን ስንል በቃ የሆነን ሰው አግዛለሁ። ምክንያቱም ውጭ ያሉት በተለይ ሰዎች አይከብዳቸው፣ 30 ብር 40 ብር ቢያወጡ አንዴ ማኪያቶ ምናምን የምጠጭበት ነው እና ለእንዲህ ለወንጌላውያኖች ቢሆን በጣም ደስ የሚል ነው እና በዛው ይሄንን ላሳስብ ብዬ ነው እና ተባረክልኝ ሰብልዬ።
እኔም በጣም አመሰግናለሁ። እንግዲህ በጣም ከተጨናነቀ የአገልግሎት ጊዜ ቀንሰህ ለእኛ እድል ስለሰጠህ እናመሰግናለን። ደግሞ በአገልግሎት በጣም ተባርከናል። በጣም እንወድሃለን፣ እናከብረሃለን። ጌታ ኢየሱስ ይባርክ። እንደገና ኢትዮጵያ መጥተህ በተለያዩ አብያተ ክርስቲያናት እያገለገልክ ነው የምትገኘው። ጌታ ኢየሱስ ክርስቶስ ይባርክ። እንግዲህ ወደፊት ደግሞ ስትመጣ እንገናኛለን ብዬ ተስፋ አድርጋለሁ። ተመልካቾቻችን፣ ይህንን ፕሮግራም በኤልሻዳይ ቴሌቪዥን እንዲሁም በአሜን ቲቪ የዩቲዩብ ቻናል እየተከታተላችሁ ካላችሁ ሁሉ እንግዲህ ምስጋናችን ብዙ ነው። በፕሮግራማችን ላይ ያላችሁን ሀሳብና አስተያየት እንድታደርሱን እንጠይቃችኋለን። እንግዲህ ወንድሜ ተክሉም እንደተናገረው፣ ወንጌላዊ ተክሉ፣ የዚህ ፕሮግራም ዓላማ ቤታችንን፣ ትዳራችንን፣ ህይወታችንን እንድናይ ነው እና በጣም ወሳኝ የሆኑ ሀሳቦች እንዳገኛችሁ ተስፋ አደርጋለሁኝ። በፕሮግራሙ ላይ ያላችሁን ሀሳብ አስተያየት ልትልኩልን ትችላላችሁ። ጥያቄ ካላችሁ ልታደርሱን ትችላላችሁ። እንግዲህ በሚቀጥለው ሳምንት ደግሞ ሌላ እንግዳ ይዤላችሁ እመጣለሁኝ። የጌታ ጸጋ አብሮነት ከሁላችሁ ጋር ይሁን። መልካም ጊዜ፣ መልካም ቆይታ።
የአፍሪካ መዲና በሆነችው በውቧ አዲስ አበባ የሚከራይ የመኖሪያ አሊያም የንግድ ቤት ይፈልጋሉ? ወይም ደግሞ የሚከራይ የመኖሪያ አሊያም ለንግድ የሚሆን ቤት አሎ? የሚከራዩበትን ቤት ፍለጋ ጉልበቶን፣ ጊዜውን፣ ገንዘቦን ማባከን የለቦትም። ለኪራይ የሚሆን ቤት ካለዎትም መፍትሄን ይዘንሎ መጥተናል። አየር ቤት application። በስልኮ ይህ application ካሎት ከቤቶ ሳይወጡ ባሉበት ቦታ ሆነው ድፍን አዲስ አበባን እየተዘዋወሩ የሚፈልጉትን አይነት የመኖሪያ ወይንም የንግድ ቤት በመረጡት ሰፈር ያገኛሉ። Application ኑ ለአጠቃቀም ቀለል ተደርጎ የጎለበተ ስለሆነ ያገኙትን ቤት ቦታው ድረስ መሄድ ሳያስፈልጎ ዙሪያ ገባውን ያስቃኞታል። አሁን ለመከራየት ከወሰኑ አሊያም የሚያከራዩት ቤት ካሎት ያለማንም ጣልቃ ገብነት በቀጥታ እርስ በርስ ተገናኝታችሁ መገበያየት ትችላላችሁ። አየር ቤት application ተቀማጭነቱን አሜሪካን ባደረገ በኢትዮጵያውያን በተቋቋመ ጄትሮ ሳይበር LLC ድርጅት የጎለበተ ነው። አየር ቤት ለሚያከራዩት ወይንም ለሚከራዩት ቤት አይነተኛ መላ ሆኖ መጥቷል።